በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል አምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ የእስራኤል ፈጣሪ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ከዚህ ሰዓት ከዚህ ዕለት ያደረሰን በሰላም ዘመነ ቅዱስ ማቴዎስን አስፈጽሞ ወደ ዘመነ ቅዱስ ማርቆስ የደመረን ቸሩ መድኃኔ ዓለም ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ይቅርታው ምሕረቱ በጎነቱ መግቦቱ ለዘላለም የባሕሪ ገንዘብ የሆነ አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስ በድጋሚ ስሙ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እግዚአብሔር አምላካችን ዘመኑን ዘመነ ሳይል የይቅርታ፣ ዘመነ ምሕረት የምሕረት፣ ዘመነ ፍቅር የሰላም የአንድነት ያድርግልን። የሰላም የአንድነት የሚሆነው ከሰማይ በእግዚአብሔር ቸርነት ከምድር በእኛ ንስሐና አስፈላጊ መንፈሳዊ ጥረት ነውና የእግዚአብሔር ቸርነት ደግሞ መቼም ጎድሎ አያውቅምና ስለዚህ ከኛ የሚጠበቀውን ነገር ካደረግን ዘመኑ የተባረከ እንደሚሆን ምንም ጥርጥር የለውምና ዘመኑ የተባረከ የሚሆነው በእግዚአብሔር ቸርነት ነው። እግዚአብሔር ግን ቸርነቱን የሚሰጥ ቸርነቱን ለሚሹት ብቻ ነውና መግቦቱ ለሁሉ ቢሆንም መግቦቱ ቸርነቱ ቢሆንም እንኳ ነገር ግን ከእግዚአብሔር ተግሳጽ ሳንሻው መራቅ አንችልምና ለዚያ የሚያበቃንን ቅዱስ ዮሐንስ እንዳለ ለንስሐ የሚገባ ፍሬ ለእግዚአብሔር የሚያስደስት መልካም ስራና የልቦና ጸጸት እንዲኖረን የእርሱ የአምላካችን እግዚአብሔር ቅዱስ ፈቃዱ ይሆንልን። ዘመኑ የቅዱስ ማርቆስ ዘመን ነው። ቅዱስ ማርቆስን ለመምሰል ጥረት የምናደርግበት ነው። ዛሬ ሰዓታችን አጭር ናት። የሚገርማቸው ልክ እንደ ዛሬ 2 ሳምንት ሁሉ የመጽሐፍ ሐተታ አንድ ምሁር ጋር እየተነጋገርኩ ለካ ሰዓቱ ሄዷል። አሁንም ሰዓት ገና ነው ብዬ ነበር። አሁንም ትንሽ ተገፍቶ የመጣሁት። ዞሮ ዞሮ እግዚአብሔር በወደደው መንገድ እንግዲህ አጠር አድርገን ለማቅረብ እንሞክራለን። ቅዱስ ዮሐንስ መጥምቀ መለኮት ዛሬም ገጥሞናል። ባለፈው ሰኔ 30 ገጥሞን ነበረ። እንደ ባለፈው ሳናበዛ መጥምቀ መለኮት ቅዱስ ዮሐንስ አንደኛ ለአዲስ ዓመት መርህ ሆኖ በዓሉ እንዲቀመጥ አድርገዋልና በዓለ ከሰሩ ሊቃውንት ለአውደ ዓመት በጥንቱ ሊቃውንት ከእግዚአብሔር አግኝተው የመጥምቀ መለኮት ቅዱስ ዮሐንስ በዓሉ በአውደ ዓመት ይሁን ብለው ወስነዋል። ለምን? ሰላመ ዘመን ዘታስተበቁ ዘመኑ ሰላም እንዲሆን የምትለምነህና ወደ ሀይና ብሔር ለለዕለቱ ሀገርም ሰላም ደህና ሆኖ ውሎ እንዲያድር ትለምናለህ በየዕለቱና ብለው ነግረውናልና ስለ አውደ ዓመትም ቢሆን ዛሬ ዕለቱም ቅዱስ ዮሐንስ ስለሆነ በጣም ሰፊ ምናልባትም ከዚህ በፊት ነግሬያችሁ ይሆናል በመጽሐፍ ደረጃ ሊወጣ የነበረ ርዕስ ነው። ዛሬ ግን ከዚያ ከዋናው ርዕስነቱ ውጪ መጥምቁ ቅዱስ ዮሐንስን ብቻ ለማየት ነው የምንጠቀምበት። በቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 22 ላይ ነው ርዕሳችን የሚገኘው። መነ ትብል ርእሰከ፣ ራስህን ማን ትላለህ ወይም ማነኝ ትላለህ? ጥያቄ ጠያቂዎቹ ፈሪሳውያን ናቸው፣ ራሳቸውን ደብቀው። ቀጥሎ የሚመለሰው መልስ ከመጥምቁ ቅዱስ ዮሐንስ የተመለሰ ነው። ዛሬ ግን መጥምቁ ቅዱስ ዮሐንስን እየጠየቅ ነው ራሱ የሚናገረውንና መጻሕፍት ስለ እርሱ የሚናገሩትን ጥቂት እያጣቀስን ክብሩን ለማየት ነው እንጂ ይህንን ርዕስ የምንጠቀምበት ማነኝ ትላለህ፣ ስለ ራስህ ምን ትላለህ፣ ራስህን ማን ትላለህ ተብሎ የሚነሳው ርዕስ በዚህኛው ነገረ ቅዱሳን ነው። ዛሬ የምናየው አንዷን ዘለላ የቅዱስ ዮሐንስን ብቻ ነው። ምክንያቱም በዚህ ርዕስ የሚካተቱ ብዙ ቅዱሳን ስላሉ። ሁለተኛው ዋናው ክፍሉ ግን ተግሳጽ ነው። ማነኝ ትላለህ ተብሎ መጠየቅ ያለበት ብዙ ሰው በዘመናችን ስላለ ከኔና ከእናንተ ጀምሮ ማነን ብለን ነው የምናስበው እኛ። ዛሬ ራሱን ከከፍተኛ የቤተ ክርስቲያን ማዕረግ ጀምሮ ጳጳስ፣ ቄስ፣ ዲያቆን፣ መነኩሴ፣ አጥማቂ፣ ባታዊ፣ ዘማሪ፣ ሰባኪ እንዲህ እንዲህ የሚባል በዚህ ስም የሚጠራ ነገር ግን ለስሙ አይደለም ሰው ለመባል የማይመጥን ብዙ ሰው አለ። ሰው ለመባል የማይመጥን ግን በሆነ የማዕረግ ስም የሚጠራ። ለዛ ነው ማነኝ ትላለህ። ወደ ፖለቲካው ብትገቡ ሀገርን የሚመሩ እንመራለን የሚሉ ሰዎች አሉ። ማነን ነው የሚሉት። ለምሳሌ ቴዎድሮስ በተቀመጠበት ወንበር፣ ፋሲል በተቀመጠበት፣ ምኒልክ በተቀመጠበት ወንበር የተቀመጠ ግን እንኳን ለወንበሩ ለሰውነቱ የማይመጥን ሰው አለ። ወደ እሱ አልገባም። ፖለቲካውም ጋር መነካከት አልፈልግም። እኔ ጳጳሳትም ሰባኪም ዘማሪ ላይ አፌን መክፈት አልፈልግም። ግን ርዕሱ ይሄ እንደሆነ እንድታውቁት ብዬ አንድ ሙሉ መጽሐፍ የተዘጋጀለት ጉዳይ ነበረ። ግን ያው እዚህ በፊት ነግሬያችኋለሁ። ይታተም ብለው አንድ ሊቀ ጳጳስ አይ እንደዚህ እንደዚህ ነው እሱንም እኮ ይነካል፣ የፈለግክ አድርግ ጨርግደው እውነት አይደል አሉኝ። አይ ይተውት ለምን ሲባል መጨረሻ ያ ሁሉ ትችት ከቀረበ በኋላ የመጨረሻው ጥያቄ የሚለው ይሄን ሁሉ የምትል አንተ ስራስህ እኔን ማለት ነው ማነኝ ትላለህ? ማነኝ እላለሁ? ይሄን ሁሉ ሰው የምጨረግድ እኔ ከሰው ባንስ እንጂ አልበልጥም፣ ብከፋ እንጂ በጎ አይደለሁም። ስለዚህ ይሄን ሁሉ እንዲያው እንኳን ላፌ እናገራለሁ ችግር የለውም። ለምን የሚሰማ ይሰማል፣ የማይሰማውን ንፋስ ነው የሚወስደው። ታውቁታላችኋል። መጽሐፍ ከሆነ ግን ለረጅም ዘመን የሚቀመጥ ያየ ሁሉ ደግሞ የኛ ዘመን ትውልድ አይታችሁ ከሆነ ለራሱ የተጻፈለትን ተግሳጽ ቄስ ሲተች ጳጳስ ሲተች መስማት ደስ ያሰኘዋል። ብዙ ሰዎች በነገራችሁ ላይ እንዴ እሱ እኮ እውነተኛ ሰባኪ ነው ለምን ሲባል ጳጳሳትን ሁሉ እኮ ይናገራል። ጳጳስ መናገር እኮ እውነተኛነት አይደለም፣ ዘላባጅነት ነው። ካህናትን መናገር እኮ የእውነተኛነት የትክክለኛ ሰባኪነት መገለጫ አይደለም። ጳጳሳትን ካህናትን የምናገረው እኮ አልችል እያለ እየገነፈለብኝ ነው እንጂ እኮ ስህተት እንደሆነ አውቃለሁ እኮ። ራሱ መጽሐፍ ይላል እኮ ይሄው ራሱ ርዕሱ መነ ትብል ርእሰከ ማነኝ ትላለህ ብሎ ሲለኝ እኔ ማነኝ እላለሁ። ደህና ዋላችሁ። ማነህ ብትባል መልስ አለን? እንደ ክርስቲያን እንኳ ክርስቲያን ነኝ ብሎ መናገር የሚችል ሰው አለ መካከላችን? የለም እኮ። ለዛ እኮ ነው አሁን ራሱ እኒያ ምሁር ጋር እየተነጋገርን ችግሬ እሺ ይሁን ሁላችንም አንድ ላይ በድለናል። ኩሉ አረ ወህቡረ አለ ብሏል ቅዱስ ዳዊት። ሁሉ ሰው በክፋት እኩል ሆነናል። ነገር ግን የሰው ልጅ ቋሚ የሆነ ነገር ሲጽፍ ቢጠነቀቅ፣ ለምሳሌ መጽሐፍ፣ አሁን ትልቁ የዘመን ተቃውሞ መጽሐፍ የሚጽፉ ሰዎች ነው። ደህና ዋላችሁ። የሆነ ነገር ስላወቅክ እኮ መጽሐፍ አትጽፍም። ኢትዮጵያ ውስጥ ብዙ ሊቃውንት ነበሩ፣ አልጻፉም ብላ አትውቀሳቸው። መጽሐፍ እንዴት እንደሚጻፍ ስለሚያውቁ ስለሚፈሩ ነው። በድርሰት የምናውቃቸው በጣም ጥቂት ናቸው አይደል? ምናልባትም ትልልቅ ድርሰቶችን በመድረስ የምናውቃቸው አንድ ሶስት ነው የሚሆኑት፣ ቅዱስ ያሬድ፣ አባ ጊዮርጊስና ርቱዐ ሃይማኖት ማለት ነው። ሌሎቹ መልክዓትን የመሰሉ ለምሳሌ እነ አባ አርከስሉስ፣ እነ አባ ጽጌ ድንግል፣ እነ አባ መዝሙረ ክርስቶስ፣ እነ አባ ገብረ ኢየሱስ የመሳሰሉ፣ እነ አባ አምደ ሐዋርያት፣ እነ አባ ተክለ አልፋ ዘድማህ መልክዓትን በመሰሉ እንጂ ወጥ የሆነ ድርሰት ለመድረስ ይፈራሉ አባቶቻችን። ይልቅስ ሀተታ መስጠት ላይ ያተኩራሉ። ያም ጥንቃቄ ይጠይቃል። ዝም ብለህ አዋቂ ስለሆንክ እኔ ደጋግሜ እናገር፣ የዘመኑ መጻሕፍት መንፈስ ቅዱስ የጻፋቸው ሳይሆኑ በጭንቅላት መመራመር የተጻፉ ናቸው። በነገራችን ሁሉም አራት ነጥብ ትርጉም ካልሆኑ በቀር። ደህና ዋላችሁ። ኧረ እንዴት ዋላችሁ? እንዴት ዋላችሁ? አብዛኞቹ የቤተ ጉባኤ ያልሆኑ መጻሕፍት የተጻፉት በሕሊና መራቀቅ ነው። በዚህ ምክንያት ረድኤተ መንፈስ ቅዱስ የተለያቸው ናቸው። በጣም ምርጥ ከምትሉት መጽሐፍ አሁን አንዱ ልጅ ምን አለ፣ የማትተቸው መጽሐፉን አሁን ለምሳሌ በቀደም የነገርኳችሁ ያለ አንድ እኔ ጋኔን የወረሰው ሰው መሆን አለበት የጻፈው እማትተቸው አለ። ከራስ እስከ እግሩ ድረስ መንፈስ ቅዱስ የተለየው መጽሐፍ እንዴት አድርጌ ነው የምተቸው? ምኑን ልተቸው? ደህና ዋላችሁ። እኔ በእውነት መጀመሪያ ሳይታተም ቢገኝና ሰው አይምሮ ቢኖረው አይ እዚህ በፊት አለ አንድ ሰው፣ አንድ ጸሐፊ መጣና አዲስ አበባ ያለ ብዙ አንድ 8 መጽሐፍ ጽፏል። እይልኝ አለ። አየሁት። መጽሐፉ መታተሙ አይጠቅምም እና መጨረሻ ላይ ይሄ መጽሐፍ አይታተም ይቅር፣ ወይ ደግሞ እንደገና ጻፈው ብዬ አልኩት። እሺ አለኝ። ዞር ብሎ የሆነ ሰው መጽሐፍ ይዞ መጣ፣ ታትሞ ማለት ነው። በትልቁ ገጽ የመጀመሪያው ገጽ ላይ X አድርጌ ቤት ያስቀምጨዋለሁ። ሌላ አሁንም ዘንድሮ በድጋሚ አንድ መጽሐፍ አንድ ሰው አመጣ፣ አየሁት። ቤተ ክርስቲያንንም ሰውንም አይጠቅምም። አንድ መጽሐፍ ውስጥ 420 አስተያየት አስባችሁታል? አንድ 420 አስተያየት የተሰበበት መጽሐፍ ምንም ሳይታረም ታትሟል። ብዙዎች ደግሞ እያጨበጨቡ እያደነቁ ተቀባብለውታል። አልተችም ብዬ ገባ ወደ ትችቱ። በሽታ እኮ ነው በእውነት የእውነቴን። እንዲያው አንዳንዴ ልጸልዩልን ይገባል እኮ፣ የእውነቴን እኮ ነው። አሁን እኮ ችግሩ ከእነሱ አይደለም ከእኔ እኮ ነው ያለው። ራሴን ባስተውል አይበቃኝም? ምን አስተቸኝ? ፈቀዱትን ቢያደርጉ። ደህና ዋላችሁ? ኧረ በሞቴ እንዴት ዋላችሁ? ለምን ትለመናላችሁ? ርዕሳችን ምንድን ነው? ራስህን ማን ትላለህ ወይም ማን ነኝ ትላለህ? መነ ትብል ርእሰከ። ባጭር መጥምቀ መለኮት ቅዱስ ዮሐንስ እንደ ሌሎቹ ቅዱሳን ሳይሆን ከዚያ ከፍ ባለ መንገድ ትንቢት ልክ እንደ ፈጣሪው እንደ ኢየሱስ ክርስቶስ እንደ ፈጣሪያችን እንደ እመቤቱ እንደ እመቤታችን እንደ ድንግል ማርያም እንደ ቅድስት ቤተ ክርስቲያን ትንቢት ተነግሮለት እፌኑ መልአኪየ ቅድሜከ ዘይጸይፍ ፍኖተከ፣ ጎዳናህን የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ በነቢዩ በቅዱስ ሚልክያስ የተነገረለት ሳይወለድ ከ430 ዓመት በፊት ከመወለዱ ከ700 ዓመት በፊት ደግሞ በነቢዩ በቅዱስ ኢሳይያስ ቃለ አዋዲ ዘይሰብክ በገዳም፣ በዱር በበረሃ የሚጮህ አዋጅ ነጋሪ ወይብል ጺሑ አፍኖቱ ለእግዚአብሔር፣ የእግዚአብሔርን ጎዳና ጥረጉ የሚል ይላል። አስቡት እንግዲህ በእሱ ብቻ አያበቃም። አባቱ ቅዱስ ዘካርያስ የእግዚአብሔር መልአክ ሲያበስረው በመጠራጠሩ አንደበቱ ተዘጋ። ስሙን ሲጠራ አንደበቱ ተከፈተ። ኋላ ወባረኮ ለእግዚአብሔር፣ እግዚአብሔርን አመሰግነው። በምስጋናው መሃል ምን አለ? በሉቃስ ወንጌል ምዕራፍ 1 ከ50 ጀምሮ ስትመለከቱት አሁን ስንጀምር ይትባረክ እግዚአብሔር አምላከ እስራኤል ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ የቅዱስ ዮሐንስ መጥምቅ ሲወለድ የተሰጠ ኃይለ ቃል ምስጋና ነው። በእውነቱ ዛሬው ለቆት ነበረ። ትንሽ ነው ግን ይሄኛው ነው የሚሻል፣ ግን ያኛው ትንሽ ጩኸት ይፈልጋል። ደህና ዋላችሁ። ምን አለ ካህኑ ቅዱስ ዘካርያስ አባቱ ወልደ በራክዩ ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አንተ ሕፃን ይለዋል። ደህና ዋላችሁ። በተወለደ በስምንተኛ ቀኑ እኮ ነው። አንተ ሕፃን ይለዋል። ይሰማዋል አይሰማውም? እንኳን በ8 ቀኑ በማህፀኑ ነው ሰምቶ የለ ሰማል። በነገራችሁ ላይ እንኳን ዮሐንስ እኛ እንሰማም እንዴ? በ8 ቀናችን እንሰማል። ወአንተኒ ሕፃን፣ አንተ ሕፃን ነቢየ ልዑል ትሰመይ፣ የልዑል እግዚአብሔር ነቢይ ትባላለህ። ትንቢት እኮ ነው። እስመ ተሐውር ቅድመ እግዚአብሔር ከመ ትጺእ ፍኖቶ ከመ ተሀቦሙ ለአሕዛብ ያእምሩ መድኃኒቶሙ፣ አሕዛብ መድኃኒታቸውን ያውቁ ዘንድ ጎዳናውን ልትጠርግ በፊት በፊቱ ትሄዳለህ ተብሎ የእግዚአብሔር ጎዳና ጠራጊ የተባለ ቅዱስ ዮሐንስ እና ትንቢት ተነግሮለት ተወልዶ እግዚአብሔር ዮሐንስ መጥምቀ መለኮት ከሰው ጋር እንዲያድግ አልፈለገም። እናቱ ጋር በአማካኝ ከ3 ዓመት እስከ 4 ዓመት ተኩል ድረስ እናቱ ጋር በረሃ ኑሯል። ያው ከእናቱ ጋር አለ፣ ትንከባከበዋለች። ከዚያ እሷ ካረፈች በኋላ ሰው እንዳያገኝ ከመላእክት በቀር ከእንስሳት፣ ከአራዊት፣ ከእፀው፣ ከአይባን፣ ከእንጨቶች፣ ከድንጋዮች ውጭ ሰው እንዳያገኝ። ለምን ከምን ጋር የዋለች ጊደር ምን ተምራ መጣች እንደሚባለው አይደል? እኛ የማን ውጤት ነን? የዚህ ዓለም ቅልቅል ውጤቶች ነን። አይገባችሁም? ደህና ዋላችሁ። ሰው ገዳም የሚሄድ ለምንድን ነው? ምናኔ በከተማ አይቻልም እንዴ? እንዴት ዋላችሁ?
አራት ለመኑ። ምናኔ በከተማ አይቻልም? ይቻላል፣ ግን ይከብዳል። ምክንያቱም አብነት የሚሆነ ሲል ገዳም ላይ ክፉ ሰው ቢኖር እንኳ ለክፉነቱ ተሳቆ ነው የሚኖር። በጾም የሚበላ እንኳ ቢኖር ተደብቆ ነው። እዚያ ለበጎ ነገር አብነት የሚሆኑ ሰዎች ናቸው የሚበዙ ገዳም ላይ። ለዛ ነው እንጂ ምናኔ በገዳም ብቻ ነው የሚባል ሕግ የለም። ደህና ዋላችሁ። መድኃኔዓለም ኢየሱስ ክርስቶስ ምናኔን በሁለቱም አሳይቷል። መጀመሪያ 40 መዓልት 40 ሌሊት በበረሃ አሳየ አይደለም? ብሕትውናን አሳየ። ኋላ ደግሞ መጥቶ በከተማ ሆኖ ሁለት አይነት አኗኗር፣ ከተማ ሆኖ ያስተምራል። አዳሩ የት ነው? ኤሌዎን ደብረ ዘይት አለ አይደል? ታች ጌቴሴማኒ፣ ጌቴሴማኒ ውስጥ ኤሌዎን የምትባል ዋሻ አለች። ጌታ ሲያስተምር ውሎ እዚያች ነበር የሚያድር። የከተማ ምናኔ ያስተማረ። የከተማ ምናኔ ምን ማለት ነው? ሀብት ንብረት አለማፍራት፣ ቤት አለመግዛት፣ ሚስት ልጅ ሀሳብ እንዳይመጣ አለ እኮ እንደዚህ በከተማ እንደዚህ አይነት ኑሮ እኮ አለ። ወይም ሚስትና ልጅ ይዞ ምናኔ አለ። ግን ጥንቃቄ ይጠይቃል። ደግሞ እንዲህ ተብሏል ብለህ ደግሞ እዚህ ከተማ እንዳትዋልን። ቅዱስ ዮሐንስ በረሃ ላይ እንዲያድግ የተፈቀደበት ምክንያት ባህታዊ ስለሆነ ለባህታውያን መርህ ለመሆን፣ ለጻድቃን መርህ ለመሆን ነው። ዋናው ምክንያት ግን ዮሐንስ መጥምቀ መለኮት ከሰው ጋር አድጎ ከባድ ነው። ሐዋርያትን ቅዱሳንን ተመልከቷቸው። ኋላ መንፈስ ቅዱስ ወርዶላቸው እንጂ መንፈስ ቅዱስ ሳይወርድ አስቸጋሪ ነው። የሚጠይቋቸው ጥያቄዎች አስገራሚዎች ናቸው። ጌታን የሚያስቡት ነገር አስገራሚ ነበረ። እንደዚያ ሆኖ መጣ። ቅዱስ ዮሐንስ መጥምቀ መለኮት ማስተማር ሲጀምር ነው እንግዲህ ቅድም ያልኳችሁ ርዕስ የሚመጣው። ማስተማር ሲጀምር በአድያመ ዮርዳኖስ የንስሐ ጥምቀት እያጠመቀ ነስሑ እስመ ቀርበት መንግሥተ ሰማያት፣ የእግዚአብሔር መንግስት መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ሲያስተምር ሲገስጽ ፈሪሳውያን፣ ሰዱቃውያን፣ ጸሐፍት፣ ሊቃነ ካህናት አንድም ከነሱ ወገን የተወሰኑትን አንድም ምስለኔዎቻቸውን። ደህና ዋላችሁ። ምስለኔ ታውቃላችሁ? ምስለኔ ይባላል አልቀድሞ ምስለ እኔ ሁለት ትርጉም አለው አይደል? ምስለ እኔ ግዕዝና አማርኛ ተጣምቶ መጀመሪያ ከኔ ጋር ማለት ነው አይደል? ግን አያስኬድም። ምክንያቱስ አማርኛና ግዕዝ ተቀላቅሎ ፍርንዱስ ነው የሚለው የቅኔ ቤት ሰው አስቸጋሪ ነው አይደል? ይሄ ዝም ብሎ ምስለ እኔ፣ ዋናው ትርጉምን ግን ምስለ እኔ ማለት ምስል ታውቃላችሁ አይደለም? ምስለ እኔ ማለት አንተን ተክቶ ሄዶ የሚሰራ ሰው ምስለኔ ይባላል አይደለም? ጠበቃ የሚሆን ምንድን ነው የሚባል በዚህ ዘመን? እስቲ ይህችን አማርኛ ነገሩኝ። ለምሳሌ የሆነ መስሪያ ቤት ላይ የሆነ ነገር ማስፈጸም ስትፈልጉ በጣም አድካሚ ስለሆነ የሆነ ሰው ትከፍሉለትና እሱ ያስጨርስላችኋል። ምን ይባላል? ጉዳይ ገዳይ ይባላል። እኔ አማርኛው ክፋቱ ከገደለው ታዲያ ምን ጉዳይ አስፈጻሚ ጉዳይ ፈጻሚ አይሻልም? ገዳይ የሚለው ምንድን ነው? ለሁሉም ምስለኔ ማለት እንደሱ ማለት ነው። ምስለኔዎቻቸውን አንድም ራሳቸው ተርታ ሰው መስለው ልብሳቸውን ቀይረው ሄዱ። እንመርምር ብለው ነው። ይነቀፋሉ አይነቀፉም? በነገራችሁ ላይ ጸሐፍት ፈሪሳውያንን ጨርሰን እኮ አንነቅፋቸውም። የማይነቀፍ ነገራቸውን አንነቅፈውም። መመርመር ጥሩ ነው አይደለም? ነገሩኝ እንጂ ከፈሪሳውያን ወገን ኒቆዲሞስ ጌታን ሊመረምር ሄዷል አይደለም? አልተነቀፈም። ምክንያቱስ ከክርስቶስ በፊት ክርስቶስ ነን ብለው ቴዎዳስ ዘግብፅና ይሁዳ ዘገሊላ መጥተው ነበረ። መጽሐፍ ብሏል። ኩሎ ላለየም ሁሉን መርምሩ፣ ኩሎ አመክሩ ነው። መርመር ሁሉንም ለመመርመር መምጣታቸው አለ። የፈሪሳውያን ችግራቸው ክፋታቸው፣ ተንኮላቸው፣ ኃጢአታቸው ልቦናቸው ደንዳና መሆኑ ነው እንጂ መመርመራቸው ችግር የለውም። እና ሊመረምሩ መጥተው የጠየቁት ጥያቄ አለ። ሲመጡ ምን እንዳሰበው ቆባቸዋል። የሚገስጸውን ገሰጸ። ኋላ ግን ክርስቶስ ይሆንን ብለው ሲያስቡ ገና ሳይጠይቁት ምን አለ? አምነ ወኢክህደ ከመ ውእቱ ኢኮነ ክርስቶስሃ፣ ክርስቶስ እንዳልሆነ አመነ እንጂ አልካደም፣ እኔ ክርስቶስ አይደለሁም አላቸው። እንዴት ዋላችሁ? ዮሐንስ መጥምቅ ክርስቶስ ነው አይደለም? ንገሩኝ። ኋላ ግን ያው ትምህርቱን እርማቱን እሰጣችኋለሁ ሊባል ይችላል። ዮሐንስ መጥምቅ ክርስቶስ የሚለውን ቃል በግብር ትርጉሙ ክርስቶስ ማለት መሲህ ማለት ነው አይደል? መሲህ ማለት የተቀባ ማለት ነው አይደለም? ዳዊት መሲህ ነው እኮ፣ ሰሎሞን መሲህ ነው፣ ሕዝቅያስ መሲህ ነው። ያ ማለት ቃሉ ክርስቶስ የሚለው ግሪከኛውን ለፈጣሪያችን ስለለመድ ነው። ከዛ ክርስቶስ ከተወለደ በኋላ ለማንም አንጠቀመውም። አንዳንድ ያለ ለይተን የምንጠቀምባቸው ቃላት። ደህና ዋላችሁ? አረ እንዴት ዋላችሁ? ወረ በሞቴ ሞታችኋል መሰለኝ። እንትኑ እኮ ነው መቼም አሁን የትናንት ሰው ሁሉ ለስጋ ሲሯሯጥ ይገርመኛል። አዲስ ዓመት ላይ ስጋ ብሎ የሚል የትኛው መጽሐፍ ላይ ነው ያለው? ወይ ታሪክ ላይ ወይ ባህል ወይ ሃይማኖት ላይ አለ? አንድ ዜና እያነበብኩኝ አዲስ አበባ ቁርጥ 1000 ብር ነው አሉ የሚሸጥ። አንድ ጊዜ ከፍለህ የምትበላ 1000 ብር፣ ግን በላተኛው በእጥፍ ጨምሯል። ቁርጥ የሚበላው አሁን ቁርጥ ሰው በነገራችሁ ላይ ልቡ ጨካኝ የሆነ አረመኔ የሆነ ሰው ጥሬ ስጋ እየበላ እዚህ ፊት ነግራችኋለሁ አይደለም? ጥሬ ስጋ የሚበላ አውሬ ነው። በቤተ ክርስቲያናችን ትውፊትና በመጻሕፍትም የተፈቀደ ነገር አይደለም። ጥሬ ስጋ በቤተ ክርስቲያናችን አይበላም። ከብሉይ ኪዳን ጀምሮ እኛ ከብሉይ ኪዳን ከወረስናቸው መልካም ትውፊቶች አንዱ ጥሬ ስጋ አለመብላት ነው። ቁርጥ ማለት እንግዲህ ሰቡት። አሁን እኔ እዚህ በፊት ነግራችኋለሁ፣ ድጋሚ አስታውሰኝ ካላችሁ ላስታውሳችሁ። አሁን እኔ ቁርጥ አይደለም ጥሬ ስጋ ሲበላ ሰው ካየው እኔ እዛ ሰው ጋር አይደለም ማደር አብሬው አልቀመጥም። ለምን? ቀን ቢከፋ ተረኛው እኔ ነኝ። አሃ ምን ጥያቄ አለው? ጥሬ ስጋ የሚበላ ሰው አሃ መጽሐፍ እስመ ነፍስ ተሐድር በደም ይላል። ጥሬ ስጋ የሚበላ ሰው አሁን እኔ አላድርም። የሆነ ማደር አይደለም እኔ ሰው ብዬ አላናግርም። አውሬ ነው። ትበላላችሁ እንዴ ጥሬ ስጋ? እንዴት ዋላችሁ? የፍትሐ ነገሥት መምህራን በጣም ሊነግሯችሁ ይገባል። የኦሪት መተርጉማን በጣም ሊያስተምሯችሁ ይገባል። ጥሬ ስጋ አትብሉ። ከሁሉ በላይ የሚያስገርመኝ ነገር ልክ በሬ እንደታረደ ቶሎ ብሎ ምላሱን፣ አሁን ምላስን መብላት ምን ያጓጓል? እንኳን ምላስ በልተህ እንዲያውም አፍን ቢይዙ በሞርጥ ሁሉ የምትናገሩን አለ። እንዲህ ሰው ምላስ ሰንበር ይባል ደግሞ ሰንበር ይበላል። ሰንበር ታውቃላችሁ? አረ ለነገሩ ምንም የማይበላ ነገር አለ። እኔ ሕፃን እያለሁ እኮ በግ ሲታረድ ደሙን አቁተው አርግተው ፈርፍረው ብላ ብሎ ሊያጎርሱኝ ሲሞክሩ አስታውሳለሁኝ። ሰው እንዴት ሰታየ ደም ሆነ? ደም ኧረ በወላዲተ አምላክ እንኳን ሌላ ስታስቡት እንዲያው አይጨንቅም? አንዳንዴ ፊታችሁ ላይ እየተንፈራፈረ ሲታረድ ያያችሁትን እንስሳ ምግብ መብላት አይጨንቅም? እስከዛ ድረስ መሄድ እንደው ቢከብድም በጣም አስቸጋሪ ነገር እኮ ነው። እኔ እኮ እዚህ በፊት ነግሬያቸዋለሁ። ሰውን ማረድ የተለማመዱት እኮ እንስሳ በማረድ ነው። እንስሳው ስታርደው አትባርከው፣ አትጨነቅለት። እኔ እኮ ልጅ እያለሁ አባቶቻችን ሲያርዱ አያለውኝ። ሲሰውት ጸበል መሬቱ ላይ የሚታረድበት ላይ ይረጫሉ። ለምን? ጸላይ ሰናያት ደም ይወዳል ጠጋ ይላል። ከዛ ጸሎት ያደርሳሉ፣ ይባርኩታል። ከዚያ ለእንስሳው ተጨንቀው ነው፣ ገፍትረህ አጥለው ተጨንቅ ተሰቅቀ ነው። እንደ ቻይና በመጥረቢያ ነው አይደል? ዝም ብለህ ቀጭ አድርገህ ቆረጥ። አስቸጋሪ እኮ ነው። እና እኔ እንዲያው የቀረን ነገር እና አንዳንዴ ብናስብበት ጥሩ ነው ብዬ ነው። እንዲያው የጥሬ ስጋ ነገር ከተነሳ ነው ነገሩን ያመጣሁት። ለሁሉም መቼም ወደ ጥሬ ስጋ አዘን ብዬ ቆይቼ ወደ መጣሁበት ልመለስ። ክርስቶስ የሚለውን ቃል ይህንን ያመጣሁት ለምንድን ነው? ለምሳሌ ማርያም ብሎ ስም ማውጣት በቤተክርስቲያን ሕግ የተከለከለ ነገር አይደለም። እኛ ኢትዮጵያውያን ግን ልጆቻችን ማርያም ብለን እንጠራለን? ኧረ ንገሩኝ። ማርያሟ፣ የማርያም፣ ዘማርያም ወይም ደግሞ ማርያማዊት እንደዚያ ነው እንጂ አንጠራም። ግን ክልክል አይደለም። ግን እንዴት የአምላክ እናትን ስም ወስደን ለአንድ ተራ ስም እንለጥፋለን በሚል ነው። እና ክርስቶስ የሚለው ስም መሲህ ቅቡእ ማለት ነው። በብሉይ ኪዳን ነቢያት፣ ካህናት፣ ነገስታት ተቀብቶ ሲሾሙ መሲህ ክርስቶስ የሚል ስም ምላችሁ ፈልጌ ነው። ኋላ መጣዋለሁ ለምን እንደሆነ የሚለው ለሁሉም አንሰ ኢኮንኩ ክርስቶስ፣ እኔ ክርስቶስ አይደለሁም፣ ዳእሙ ተፈነውኩ ቅድሜሁ እስብክ፣ እኔ ክርስቶስ አይደለሁም አለ። ቀጠሉና ኤልያስኑ አንተ ታዲያ አይ ክርስቶስ ካልሆነ የክርስቶስ መንገድ ጠራጊው ኤልያስ ነው ይባላል። ኤልያስ ነህ ወይ አሉት። ወይቤ ኢኮንኩ፣ አይ አይደለሁም አለ። ዮሐንስ መጥምቁ ኤልያስ ነው አይደለም? ንገሩኝ እንጂ።
እየታከካችሁ የእናንተን ንገሩኝ እንጂ ነው አይደለም? እሺ ይቆየን። አይደለሁም አላቸው። ነቢይኑ አንተ ታዲያ ከነቢያት አንዱ ነው ወይ ወይም በነቢይነት የተሾምክ ነው ወይ አሉት። ወይቤ አልቦ፣ ኧረ ጨርሶ አይደለሁም አላቸው። በዚህ ጊዜ ነው ቀጥሎ ርዕሳችን ያደረግነው ጥያቄ የመጣው። መኑመ እንከ አንተ፣ ታዲያ ማነህ? ከመ ናይድኦሙ ለእለ ለአኩነ ወፈነውነ፣ ለላኩን ሰዎች መልስ እንሰጣቸው ዘንድ ለፈሪሳውያን ማን ነው እንበላቸው ሲሉ ቀጥሎ ያለውን ምላሽ ሰጠ። አሁን ወደ ኋላ እንደገና እንመለስ። ዮሐንስ መጥምቅ እኔ ክርስቶስ መሲህ ነኝ ቢል ክርስቶስን በሚወክል መንገድ ሳይሆን ነቢይ በሆነበት እግዚአብሔር በቀባው እግዚአብሔር በሾመው መንገድ ቢል ዕዳ አይሆንበትም ነበረ። ነገር ግን የአንድ ክርስቲያን የክርስቲያንነቱ መገለጫ የሆነውን መልካም ነገር እንኳ አይደለሁም ማለት ነው። በነገራችሁ ላይ ነቢያት ነቢይ ነን ብለው ካሉ ችግር ነው። ሐዋርያትም አሁን ቅዱስ ጳውሎስ ይላል፣ አንዳንድ አልፎ አልፎ ጣል ያደርጋታል። ግን ቅዱስ ጳውሎስ ምን ይላል? እኔ ከሐዋርያት የማንስ እንደ ጭንጋፍ የሆንኩ። ጭንጋፍ ማለት ያለ ጊዜ የተወለደ ከሐዋርያት የማንስ። ቅዱስ ጳውሎስ ከሐዋርያት ያንሳል እንዴ? አያንስም። መንፈስ ቅዱስ ያደረበት ሰው ትሁት ነው። ልቦናውን ዝቅ አድርጎ ነው የሚያይ፣ እያለው እንደሌለው። ትናንት ጠይቂያችሁ ነበር፣ እዛ ጉባኤ ነበራችሁ። እመቤታችን ማየት ትፈልጋላችሁ? ማየት ከፈለጋችሁ ልባችንን ትሁት እናድርገው። ትሁት ልቦና የሌለው ሰው ማየት አይችልም። በንስሐ ታጥቦ ትሁት ልቦና ይዞ ፍቅርን፣ የዋህነትን እነዚህን ነገር ገንዘብ ያላደረገ ሰው የአምላክ እናትን ማየት አይደለም ስሟንስ መጥራት እንዴት ይቻለዋል? እንኳን በገሃድ በስውርስ እንዴት ብላ ትነጋገረዋለች? እንዴት ብሎ ዮሐንስ መጥምቁ በጥሬ ትርጉሙ ሄዶ ክርስቶስ ነኝ ቢል ዕዳ ባልሆነበት ነበረ። ግን አላለም። ለምን? ይሄ ስም ለማን እንደሚገባ ያውቃል። ሰማዩን፣ ምድሩን፣ የብሱን፣ ባህሩን፣ ሰውን፣ መላእክትን የፈጠረው ወልደ እግዚአብሔር በዚህ ስም እንደሚጠራበት ያውቃልና አይደለሁም አለ። ተስፋ የምታደርጉት የምትጠብቁት ክርስቶስን አይደለሁም አለ። ዛሬ ደግሞ በዘመናችን የምታዩት ነው። እንዲያው በጣም የሚያሳዝን፣ እኔ መንገድ ጠራጊው ነኝ፣ እኔ የተሾምኩት ነኝ፣ እኔ ምናምንቴ ነኝ። ከዛ ሲብስ የምታውቁት ነው። ይሄ ዘመናችን ቤተክርስቲያን በጣም የበላት እነ ሊቀ እንትና፣ እነ መጋቤ እንትና፣ እነ በኩረ እንትና አይደለም። የሆነ ልጅ እንዲያው መቼም ከላይ ያለውን ልተውና የሆነ ልጅ ደወለና እረ እንዲያው ሊቀ ትጉሃን ይሉኛል አለ። ደህና ዋላችሁ? እንዴት ዋላችሁ? ሳስበው ይሄ ሁለተኛውን ድምፅ ማጉያ ልስጣችሁ መሰለኛ። እግዚአብሔር ይመስገን እንድትሉበት። የሚገርማችሁ ክህነት የለውም፣ ጨዋ ነው። የቤተክርስቲያን ትምህርት አልተማረም። ወይም በሌላ አነጋገር የኛ ተማሪ ነው፣ የዝክረ ቅዱሳን ተማሪያችን ነው። በገዳማት የሚያገለግል ልጅ ነው። እና ሊቀ ትጉሃን እያሉ እንደ ቀልድ አስመስለው፣ አሁን ግን አንዳንድ ሰው ቁም ነገር እያደረገብኝ ነው መሰል ነው አነጋገሩ። ስማኝ እንጂ እንኳን ሊቀ ትጉሃን ገና ክርስቲያን ለመባል እኮ አልበቃህም። አንድ ሁለተኛ፣ ትጉሃን የቅዱስ ሚካኤልና የሰራዊቱ ስም ነው። እንዴት ዋላችሁ? ሊቀ ትጉሃን ማለት የመላእክት አለቃ እንደማለት። ሊቀ ትጉሃን እኮ ቅዱስ ሚካኤል ነው። አሁን ሰው ሊቀ ትጉሃን እርግጠኛ ሊቀ ትጉሃን ተብሎ የሚጠራ አይምሮ የደነቆረ አጋንንት በእልፍ በእልፍ ሌጊዮን ሰራዊቱ ነው አናቱ ላይ የሰፈረበት ሰው ነው ሊቀ ትጉሃን የሚባል። ለዚህ ስም የሚያበቃ አዝናለሁ። ሊቀ ትጉሃን እኒያ ሰው ጋር እንዳታጣሉኝ፣ ግን አልቀበለውም። እኔ የእሳቸውንም ቢሆን ማንም ሰው ቢሆን አልቀበለውም። ማን ነግራችሁ ሐዋርያት ነቢያት እንኳን ሊቀ ትጉሃን አልተባሉም። የዘመናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተማርን የሚሉ ደናቁርት ትልቅ በሽታቸው ይሄ ነው። ማን ነግራችሁ በየቤተ ጉባኤው አዝናለሁ። ቤተ ጉባኤ ያላችሁ መምህራን ግን ብዙ ደንቆሮ አለ። የኔ ቢጤ ለራሱ ስም የሚጨነቅ እገሌ ብላችሁ ካልሽ አይ አልልም ብዬ ነበር አልቅድም። ቸሩ መድኃኔዓለም ይቅርታ አድርጉልኝ። ይቅር ብለናል በሉ እንጂ። አዎ በእውነቱ እኔ እንኳን አለመታደል የእነሱን አይደለም የራሴን ነው አንዳንድ ያለመታደል የምለው። ለምንድን ነው አልልም ቃሌንም አልጠብቀው? ምን ያደርጋል አሁን ደንቆሮ ምናምን ብዬ አልኳቸው አይደለ? በአዲስ ዓመት ችን ቃል በተዋጠሩ ነበረ። ግን ስለተናገርኩ ኃጢአት ስለሚሆን እንዳይመስላቸው አይደለም፣ አይደለም። መናገሬ ፋይዳ ስለሌለው ብቻ ነው። ምክንያቱም ይሄን የሚሰማ ሰው ከሚጠላኝ በቀር ስለማይጠቀም። ስለዚህ ሁለት ጉዳት ነው። መጀመሪያ ባጠፋው ጥፋት ተጎድቶ እኔን ጠልቶ ደግሞ ሁለተኛ ጉዳት ለምን ይጎዳል ብዬ ነው አዝናለሁ። ግን ውስጤን ይበላኛል። ሊቀ ቅዱስ ሚካኤል እንዲያው አይነደውም። እሱ ለምን ይነደዋል? እንደኛ አይደል እሱ። ግን እኛ ብንሆን አሁን ለምሳሌ የእኔ ስም ቢሆን ኑሮ ፍርድ ቤት ነበር ምገትርህ አይደለም? አዎ ዛሬ ዓለሙም ተበላሽቷል እኮ። ሻምበል ሻምበል የውትድርና ማዕረግ ነው አይደለም? ግን የሆነ ተራ መንገድ ኃላፊው ሻምበል ይባላል። ነውር አይደል? እስኪ ለሁሉም እንመለስ። ቅዱስ ዮሐንስ አላለም ነው አንድ። ቀጠለ ሁለተኛ ኤልያስ ነው አንተ ኤልያስ ነህን ሲሉት ወይቤ ኢኮንኩ አይደለሁም አለ። ግን ዮሐንስ መጥምቁ ኤልያስ እንደሆነ የተናገረለት ራሱ መድኃኔዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ነው። ይመጣ ያለው ዘንድ ኤልያስ እርሱ ነው ብሏል። ዮሐንስ መጥምቅ ለምንድን ነው ኤልያስ የተባለ ቢሉ አንድ የተነገረው ትንቢት እንዲፈጸም እፌኑ መልአኬ ቅድሜከ ባለው ኤልያስ አስቀድሞ መጥቶ ጎዳናውን ይጠርጋል ተብሏል። ግን ዋናው ኤልያስ የሰራፕታው ነቢየ ቀርሜሎስ ነቢየ እስራኤል ኤልያስ የሚመጣ ለዳግም ምጽአት ነው። ስለዚህ ቀድሞት ኤልያስን በንጽህና በቅድስና በድንግልና በብሕትውና በጸጋው ሁሉ የሚመስለው እኩል ኤልያስን የመሰለ ዮሐንስ መጥምቅ ነው። ዋናው የሚያመሳስላቸው አንደኛ ገዳማዊ ሕይወታቸው፣ ያም በደብረ ቀርሜሎስ ይህም በገዳመ ዚፋታ ገዳማዊ ሕይወታቸው፣ ሁለተኛ ድንግልናቸው፣ ሶስተኛ ደፋርነታቸው፣ መምህር ወመገስጽ ዘኢያደሉ ለገጽ ፊት አይቶ የማያዳሉ። ይሄ ትልቅ ነው ይሄ ትንሽ ነው አይደለም፣ በልኩ መንገድ ነው ሁሉንም። ስለዚህ ኤልያስ ይለዋል። አንድም ኤልያስ ለዳግም ምጽአት ቀድሞ እንደሚመጣ ዮሐንስ ለቀዳማዊ ምጽአቱ ለስጋዌው ቀድሞ መጥቷል። ስለዚህ ኤልያስ ነኝ ቢል በደል አይሆንበትም። ትክክልም ኤልያስ ነዋ። ክርስቶስ መድኃኔ ዓለም መስክሮለታል። ሶስተኛ ነቢይ ነው አንተ ሲሉት ጭራሽ አይደለሁም ወይቤ አልቦ፣ ኧረ በጭራሽ አላቸው። ነቢይነቱንስ ማንም ችግር የለውም አይደል? አሁን መቼም ኤልያስ ነው ክርስቶስን የሚለው ሀተታ ይፈልጋል። ነቢይን መሆኑ ግን ምንም ሀተታ አይፈልግም። ዮሐንስ መጥምቀ መለኮት ነቢይ ነህ ሲባል ነቢይ አይደለሁም አለ፣ ግን ነቢይ ነው። ግን ዮሐንስ ነቢይ ብቻ አይደለም። ዮሐንስ መልአክ ነው። ደህና ዋላችሁ። በተፈጥሮ ሳይሆን ባኗኗር። ለዚህም ምስራቃውያን ክንፍ ይስሉለታል። ዮሐንስ ነቢይ ነው። ወአንተኒ ሕፃን ነቢየ ልዑል ትሰመይ ተብሎ የተነገረለት ዮሐንስ ሐዋርያ ነው። ይመጽእ እምድኅሬየ ብእሲ ዘሀሎ እምቅድሜየ፣ ይቅርታ ብእሲ እኔ ቃል ይመጽእ እምድኅሬየ ዘሀሎ እምቅድሜየ፣ ከኔ በፊት የነበረ ከኔ በኋላ ይመጣል ብሎ ትንቢት ተናግሯል። በዚህ ነቢይ እንለዋለን። ነስሑ እስመ ቀርበት መንግሥተ ሰማያት በማለቱና ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ የአዲስ ኪዳንን ስብከት እንደገና የዓለምን ኃጢአት ይቅር የሚል የሚያስወግድ የእግዚአብሔር መስዋዕት ብሎ በመዳረጉ ምክንያት ሐዋርያ እንለዋለን። ወንጌላዊ ይባላል። ሰማዕት ነው፣ ካህን ነው፣ ድንግል ነው፣ ባሕታዊ ነው፣ ጻድቅ ነው። ምን ቀረ? ለዚያ ነው ከሴቶች በሕገ ሰብሳብ በጋብቻ ከተወለዱ ዮሐንስ መጥምቁን የሚበልጥ አልተወለደም አልተነሳም ብሎ ጌታ ራሱ በዚያው በማቴዎስ ወንጌል ምዕራፍ 11 የተናገረ አልተነሳም። መጥምቁ ዮሐንስ ከቅዱሳን ይበልጣል። በገድላተ ቅዱሳን ስትመለከቱት ከመጥምቁ ዮሐንስ ጎን ያለችውን ሀገር ሰጠው ይላቸዋል። ክብራቸውን ከፍ ያለውን ክብራቸውን ሲነግራቸው ከመጥምቁ ዮሐንስ ጎን ያለችውን ሀገር ሰጠው ይለዋል። እሱም ብቻ አይደለም። አባቶቻችን ሲለምኑ ለምሳሌ ጸሎተ ምቅናይ ላይ በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ካሉ በኋላ ተዘከር እግዚኦ ኪዳነከ ይህን ጸዋትው ጨርሰው በእንተ ማርያም ወላዲትከ ወበእንተ ዮሐንስ መጥምቅከ ወበእንተ ኩሎሙ ቅዱሳኒከ፣ እመቤታችን ከፍጥረት በላይ ናትና ዮሐንስ መጥምቆ ቀጥሎ በማዕረግ አለና ከዚያ ቀጥሎ ግን ስለ ሁሉ ቅዱሳን ይላሉ። ይህን ያክል ክቡር ነው። ታዲያ ይህን ሁሉ ነው እያለ እነሱ ጠየቁት፣ ማነኝ ትላለህ ታዲያ? ስለ ራስህ ምን ትላለህ? ራስህን ማን ትላለህ? መነ ትብል ርእሰከ ብለው ሲሉት መለሰላቸው፣ አንሰ ቃለ አዋዲ፣ እኔ ምንድን ነኝ? አዋጅ ነጋሪ፣ ዘይሰብክ በገዳም፣ በዱር የሚጮህ የሚናገር የሚሰብክ የምስራች የሚናገር፣ ወይብል ጺሑ አፍኖቶ ለእግዚአብሔር፣ የእግዚአብሔርን ጎዳና ጥረጉ የሚል አዋጅ ነጋሪ ነኝ አለ። ደህና ዋላችሁ። አዋጅ ነጋሪ ነኝ አለ። ይሄ አነጋገር አንድም መንፈስ ቅዱስ ክብሩን ሲያናግረው ነው። እራሱ ግን መጀመሪያ የተጠቀምበት ለትህትና ነው። ቃለ ዓዋዲ ታውቃላችሁ? ቤተክርስቲያን ላይ ቃለ ዓዋዲ፣ አዎ፣ ቃለ ዓዋዲ ለዋናው ቀለም እንደ ምልክት ማንቂያ ነው። ለዋናው ቀለም ጊዜ ለምሳሌ ቅዳሴ ሲገባ ቅዳሴ እየተገባ መሆኑን በእርግጥ ምስጢሩ ሌላ አለው፣ ግን ከምስጢሩ በፊት ጥሬው ግን ቃለ ዓዋዲ ሰው ስንሰማ ድፍት እንላለን አይደለም? ቅዳሴ እየገባን ነው፣ ምልክት ለዋናው ነገር እንደ መግቢያ ምልክት እና ለዋናው መዳናችሁ እኔ ምልክት ፍንጭ ምሰጥ ነኝ ማለቱ ነው። ኋላም ቅድም የንታ አራት አይና ሲናገሩ ሰምታችሁ ከሆነ ሲያስተምሩ ደቀ መዛሙርቱ ከአይሁድ ደቀ መዛሙርት ጋር፣ አይ አራት አይና አይመስለኝም፣ ማን ናቸው? ስራ አስኪያጁ ናቸው መሰለኝ። ሲከራከሩ ስለ አንጽሖ ስለ ማንጻት ሲከራከሩ ረቢ ዝኩ ዘአንተ ሰማዕተ ኮንከ ሎቱ፣ አንተ ምስክር የሆንክለት የመሰከርክለት በዚያ ማዶ ያጠምቃል፣ ሰው ሁሉ ወደ እርሱ እየሄደ ነው ብለው ተናገሩ። ለምን? የጌታችን ደቀ መዛሙርት እየበዙ ዮሐንስ እያነሱ ሲሄዱ ማለት ነው። ያን ጊዜ የመለሰላቸው ዘቦቱ መርዓት መርዓዊ ውእቱ፣ ሙሽሪት ምእመን ሙሽሪት ቤተ ክርስቲያን ያለችው ሙሽራ ነው፣ እርሱም ክርስቶስ ነው፣ መድኃኔ ዓለም ነው። ወአርኩሰ ለመርዓዊ፣ የሙሽራው ሚዜ ወይም የሙሽራው ወዳጅ ግን በሆነው ነገር ድምፁን ሰምቶ ደስ ይለዋል። ወእንቲአየሰ ተሰልጠት ወእንቲአሁሰ ትበዝህ፣ የእርሱ እየበዛች የእኔ እያነሰች ትሄዳለች። ለምን? እርሱ ፈጣሪ እኔ ፍጡር፣ እሱ ሰማያዊ እኔ ምድራዊ፣ እሱ የሁሉ ጌታ እኔ እርሱ ባሪያ ብሎ መስክሮ ተናግሯል። ስለዚህ እኔ ለምትመጣው ድነት አዋጅ ነጋሪያችሁ ነኝ። ድነት እየመጣ ድነት እየመጣ ነው የሚል አዋጅ ነጋሪ ነኝ እንጂ ከዚያ ያለፍኩ አይደለሁም ብሎ ተናገረ። ስለዚህ ዮሐንስ መጥምቀ መለኮትን የምናውቅበት ትልቁ ነገሩ ምንድን ነው ትሉኝ እንደሆነ የቅዱሳን መገለጫቸው የሆነው ትልቁ ነገር ትህትና ነው። እግዚአብሔር አክብሮት ሳለ እዚህ በፊት እንደነገርኳችሁ ቅዱሳን በጣም የከበሩ ሳሉ ራሳቸውን ዝቅ አድርገው ያያሉ። በዚህ ምክንያት ከፈተና ያመልጣሉ። ብዙ ጊዜ አይታችሁ ከሆነ እመቤታችን ተናገረች የምትል ሴትዮ አለች አይደል? እዛ ማዶ አታውቋትም? ኧረ እንዴት ዋላችሁ? አለች አይደለም? አንዱ ቴዎድሮስ ነኝ ይላል፣ አንዱ የአምላክ እናትን አያታለሁ ይላል፣ አንዱ እንደዚህ። እንዲያውም በቤተ ክርስቲያን አንዱ ምን አለ፣ ነቢዩ ዕንባቆም ይነጋገረኛል አለ። አሁን ደግሞ እማይ እንዳቅምሻለም ያህል አሉ አባቶቻችን። ዕንባቆም አምጡት እስኪ አሉ። አባ አጋቶን መጣ እና ሰዎች ግራ ገብቷቸዋል። ዕንባቆም ይታየኛል እያለ ደግሞ የሚናገረው ነገር ይሆንለታል። ጸላይ ሰናያት ምን ችግር አለ ይነግርህና ዞር ብሎ ይሰራልሃል። ምን ያቅተዋል? ኋላ አባ አጋቶን ጋር ሲመጣ ጸሎት ማድረግ ጀመሩ። ጌታዬ በዚህ ሰው ያደረውን ጋኔን እባክህ አስወጣልኝ ብሎ አሉ። አንፈራፈረው እዚያው ላይ ጋኔን ወጣለት። እዚያ በኋላ ማን ይታያል ሲባል ማንም አይታይም። ምክንያቱም ዕንባቆም ነኝ እያለ ጋኔን ነበራ ሲታየው የነበረ። ገብቷቸዋል። ጥንቃቄ ማድረግ ጥሩ ነው። እሺ እሺ በሉ። አዎ እንደሱ ነው። ራስን ዝቅና አንድ ባህታዊ ነው በግብፅ ባት ተከቶ ሲኖር ጸላዔ ሰናያት መጣና ሰላምታ ከሰጠው በኋላ እኔ በእግዚአብሔር በአምላክ ፊት የምቆመው ገብርኤል ነኝ እና የምስራች ልነግርህ ተልኬያለሁ ሲለው፣ አይ ይቅር በለኝ በስህተት ነው ሲመስለኝ ሲመስለኝ ከጎረቤት የጻድቅ ሰው አሉ ወደ እሳቸው ሳይሆን አይቀርም ገብርኤልን ያክል መልአክ ወደ እኔ አይላክም ይለዋል። ብን ብሎ ጠፋ እንደ ጢስ።
አይሻልም? አይሻልም? አመለጠ፣ አመለጠ። ብዙ ቅዱሳን ከስህተት ድነዋል። እንኳን ያልሆኑትን ነኝ ብሎ ሊናገሩ የሆኑትን እንኳ ማለት ነው የሆኑትን ከልባቸው ነው እኮ አታውቀው። ትሕትና ማለት እኮ አንተ አንዳንዴ ታስባለህ አይደለም? አሁን ለምሳሌ ብሉይ አትማርና ትሁት ለመሆን ትሞክራለህ ነው። እንዴት ነው? ኧረ እኔ አላዋቂ ነኝ ምናምን ትላለህ። ልብህ ግን ምን ይልሃል? ብሉይ ተምረሃል፣ ስንት ነገር ታውቃለህ እኮ አይልህም? ይልሃል። እንኳን ሌላ ይቅርና ሰው ሲሳሳት ለማረም ልባችን ይፈጥናል አይደል? አንድ ሲደመር አንድ ሶስት ነው ቢለዛ አንድ ሰው እንደ ቤተ ክህነት ሰው የሆነች ነገር ማረም ግን ጥሩ ነው። ማረም እውነት ለመናገር እኔ በዚህ ዘመን ሊቃውንት ስላሉ ሊቃውንትም አንዳንዱ በዚህ ዘመን በጣም የምጠላባችሁ ስህተት እየተፈጠረ ዝም ትላላችሁ። ለሰው ገጽ ኢትፍትሑ በአድሎ ለገጽ ብሏል ጌታችን በዮሐንስ ወንጌል ምዕራፍ 7 ላይ። በገድለ አቡነ ሀብተ ማርያም ሲያነብ ወንጌል ዮሴፍ ፈሐሪያ የሚለውን ዮሴፍ ብእሲያ ተብሎ ተፍቆ ተጽፏል። ላቲ ስብሐት አነበበው እንደዛ ብሎ ድንግጥ አሉ አቡነ ሀብተ ማርያም። አቁም አሉት። እዚያው ላይ ወንጌል እያነበበ ቅዳሴ ላይ አቁም አሉት። እና እግዚአብሔር ሊሳደብ ነው ወንጌል ላይ አቁም አሉት። አቆመ። አርመህ አንብበው እንደሱ አይልም ብሎ አሉት። የእንተ ኃይለ ሥላሴ ሲያሳድጉን ይላሉ ልጄ ይላሉ። ስታነብ አንድ ጆሮ ለራስ አንድ ጆሮ ለእኔ ሰጥተህ አንብብ ይላሉ። እቺ ናት በጣም ይህን አንድ የያዝኳት ቁም ነገር እሷ ናት። አሁንም ድረስ መጽሐፍ ስናነብ ሊቃውንት ካሉ ከኋላ አንድ ጆሮአችን ጣል አድርገን ነው እርማት ፍለጋ። ልክ አርመውት ሲመለሱ እሳቸው የቆሙበት ቦታ ላይ ክርስቶስ ቆሞ ጠበቃቸው። በአካል ደነገጡ። ደስ አሰኘኸኝ ወዳጄ፣ እናቴን ሲሰድባት በትክክል አደረግ። አዎ እናቴን የሚናገርብኝ ሰው ፈጽሞ ይቅር አልለውም፣ ለወደፊቱም አርም ብሏቸው ደስ ስላለ እንግዲህ ሰቡት ቀንተው ለእመቤታችን ክብር ሄደው እርማት ስለሰጡ ግንባራቸው ላይ መለኮታዊ ብርሃን ወይም ደግሞ ሰማያዊ ብርሃን ሳለላቸው እንደ ፀሐይ አበሩ እና ኋላ ሄደው ቸሩ መድኃኔዓለም ምን አረኩ? ኧረ ይህን ብርሃን አጥፋልኝ ብለው ብርሃኑን አጠፋላቸው። ለምን? ውዳሴ ከንቱ አመጣባቸው። ብርሃን ግንባራቸው ላይ እንደ ሙሴ እየበራ። ማረም ጥሩ ነው፣ ግን የምናረመው ለእግዚአብሔር ክብር ነው እንጂ አዋቂነትን ለመግለጥ አይደለም። እኔ እኮ አውቃለሁ ለማለት አይደለም። እርማት የምትሰጠው ለእግዚአብሔር በመቅናት ነው። እና ትህትናን የመሰለ መድኃኒት የለም። ዮሐንስ መጥምቁን የምናውቀው በትህትና ነው። ትህትናው ግን የተገለጸ በዚህ ብቻ አይደለም። በእናቱ ማኅፀን እያለ የእናቱን ትህትና ሰምቷል። እመቤታችን ድንግል ማርያም ስትመጣ ምን አለ? ምን አለች? ወምንትኑ አነ ከመ ትምጽኢ ኀቤ እሙ ለእግዚእ፣ የጌታዬ እናቱ አንቺ ወደ እኔ ትመጪ ዘንድ እኔ ምንድር ነኝ አለች። አይደለም? ሰምቷል። ያችኑ ቃል በቃል ጌታ ሲመጣ ምን አለ? ባሪያ ወደ ጌታው ይሄዳል እንጂ እንዴት ጌታ ወደ ባሪያው ይመጣል? እኔ በአንተ እጠመቃለሁ እንጂ እንዴት አንተ ከኔ ትጠመቃለህ? አለው። ትህትና። ቅዱስ ሚካኤልን እንደዚህ አይደል? በትህትና ሆኖ ከፍ ያለ ይለዋል አይደለም? ደህና ዋላችሁ። ራሳቸውን ከፍ ከፍ የሚያደርጉ ሁሉ ይዋረዳሉ። ራሳቸውን ዝቅ ዝቅ የሚያደርጉ ሁሉ ከፍ ከፍ ይላሉ። ስለዚህ ስናውቅ እንዳላዋቂ ጌታም ተናግሯል አይደለም? ደህና ዋላችሁ። የተራራው ስብከት የማቴዎስ ወንጌል ምዕራፍ 5 የመጀመሪያዋ ቃል ምንድን ነው የምትለው? እስኪ የሚነግረኝ ተራራው ስብከት እንደዚህ የሆኑ ብፁዓን ናቸው የምትለው ምንድን ናት? ኃይለ ቃሉ። ኧረ እንዴት ዋላችሁ? ኧረ አትኩሩ። እንዴት ዋላችሁ? እኔ እኮ ያው እንደ ዘመናዊው አስተማሪ አይደል ወዲህ ወዲህ እያልኩኝ ምን እንትን ጠላ እንዳማረላት ሴት እንድትነቁ ብዬ እኮ ነው። ትፈልጉ ደግሞ በዛ ደግሞ እመጣለሁ። ሰማችኋል? የማቴዎስ ወንጌል ምዕራፍ 5 የተራራው ስብከት ህዝብ ብዙ ህዝብ ባየ ጊዜ ከፍ ወዳለ ስፍራ ወጣና ወከሰተ አፉ አንደበቱን ከፈተ አስተማራቸው ይላል። የመጀመሪያ ብፁዓን ምን የሆኑ ብፁዓን ናቸው? ሳያዩ ምን ኦሮ ዮሐንስ ወንጌል ወዲያ ምዕራፍ 20 ሄዳችሁ ወዲህ እንጂ ማቴዎስ ላይ ብፁዓን በሉ፣ በደንብ በሉ እባክህ። ነዳያን በመንፈስ እስመ ሎሙ ይእቲ መንግሥተ ሰማያት። በመንፈስ ድሆች የሆኑ ምንድን ናቸው? ይሄ ማለት ተው ተመለስ ማለቱ ነው። እሺ፣ በመንፈስ ድሆች የሆኑ አይደለም ወይም ራሳቸውን ድሃ ያደረጉ ምንድን ናቸው? ብፁዓን ናቸው። ነዳያን በመንፈስ። ይሄ ሲተረጎም አበው ምን ይላሉ? በመንፈስ ድሃ መሆን ማለት መድኃኔ ዓለም ኢየሱስ ክርስቶስ የሰራውን ስራ መስራት ነው። ቸሩ መድኃኔ ዓለም ባለጠጋ ነው ድሃ ነው? ኧረ በሞት የተናገሩ። ግን ወደ ዓለም እኛን ለማዳን ሲመጣ የኖረ እንደ ባለጠጋ ነው እንደ ድሃ ነው? እንደ ድሃ ነው። ጌታ ዘመናዊ አዳዲስ የወርቅ ልብስ ይለብስ ነበረ? ጌታ ሁሉ እያለው ሁሉ እንደሌለው ወይም እንዘ ባዕል ውእቱ በኩሉ አንደረ ርእሶ እምኩሉ፣ በሁሉ ባለጠጋ ሲሆን በሁሉ ድሃ አደረገ ራሱን። ክርስትና ይሄ ነው። ዛሬ ከመጥምቀ መለኮት ቅዱስ ዮሐንስ እንድንማር የፈለግነው መሲህ መባል ሲችል፣ ነቢይ መባል ሲችል፣ ኤልያስ መባል ሲችል በሁሉም ከልቡ አይደለሁም አለ። ስለዚህ ሰው እውቀት እያለው ደንቆሮ ነኝ፣ መልክ እያለው ፉንጋ ነኝ፣ ሀብት እያለው ድሃ ነኝ። ለስስት ሳይሆን ለራሱ ነው የሚነግረው፣ ለሰው አይደለም። ድሃ ነኝ ለሰው አይደለም፣ ለራሳችሁ ነው። እኔ ድሃ ነኝ። አበው ምን ይላሉ? እውቀት እያለ እውቀትማ የእግዚአብሔር እንጂ ነው በሉ እስቲ። ኧረ በሞቴ ወደዛ ዙሬ ላስተምር መሰለኝ። እውቀትማ በሉ የእግዚአብሔር እንጂ ነው፣ እኔማ አላዋቂ ደንቆሮ ነኝ። ሀብት ሲኖራችሁ ደግሞ ሀብትማ እኮ የእግዚአብሔር ነው፣ እኔማ ድሃ ነኝ። እንዲያው ጉልበት ሲኖራችሁ ጉልበት የማን ነው? ንገሩኝ። ስልጣኑ የማን ነው? ታዲያ ባለስልጣን ስልጣንማ የእግዚአብሔር ነው አይደለም? ለምን ይኮራል? ለምን መሰላችሁ? ትዕቢተኛ ልብ ጋኔን ያድርበታል። ጋኔን አደረብህ ደግሞ ገሃነመ እሳት ነው የምትገባ። ዛሬ እኮ የቸገረን እሱ ነው። እኔ ትዕቢተኛ፣ እናንተ ትዕቢተኛ፣ እንደ አቅም ትታበያለህ። ለምን? የበታችን ፍለጋ። ለምሳሌ ሊቃውንት ቄሱን ዲያቆኑን ምንድን ነው ስትጠሩት? ሰሞነኛ አይደለም? ንቀት፣ ሰሞነኛ። ግን አራት ጉባኤ ካወቀ አንድ ሊቅ ቄስ ይበልጣል፣ ዲያቆን ይበልጣል። ማወቅ አለብን። ከቅዳሴ የሚበልጥ አገልግሎት ከማህሌት ቅዳሴ ኪዳን ይበልጣል። ማወቅ አለባችሁ። ሊቃውንት ሁሉም ባይሆኑ ሰሞነኛ ብሎ ቄሱን ዲያቆኑን ይንቃሉ። ቄሱ ዲያቆኑ ደግሞ አንዳንዱን ሰው ለመናገር ሰንበት ተማሪ ይንቃል አይደል? ምን ሰንበት ተማሪ ይመስል ይላል አይደል? ሰንበት ተማሪ ማንን ይንቃል? ምዕመኑን። እሰይ ስለት የሰመረች ይላል። ምንድን ነው አንተ ደግሞ እንደ ይላል አይደል? ለምንድን ነው የምንናናቀው? ሁሉም እንደ አቅሚቲ። ለምሳሌ አሁን ስንት ነው እድሜሽ? 8 አይደል? አሁን አንቺ ክፍልሽ ላይ አንደኛ ብትወጪ ሁለተኛ የወጣውን ሰው ልትንቂው ይገባል? 40ኛ የወጣው ሊናቅ ይገባል? እውቀቱ የማን ነው? የእግዚአብሔር ነው። ለምን አዋቂ ነኝ ስትል እግዚአብሔር ደንቆሮ ሊያደርግህ ይችላል። ምን ያቅተዋል? በነገራችሁ ላይ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ። በነገራችሁ ላይ እጃችን የማን ነው? በደንብ ተናገሩ። ዓይንሳ፣ አይምሮ ያንተ የሆነ ምንም ከሌለ ለምን ትኮራለህ? ለዛ ነው ቅዱስ ዮሐንስ ነቢይ ነኝ እንዳይል፣ ነቢይነትን ማን ነው የሰጠው? ነቢይነት የማን ነው? እግዚአብሔር ራሱ ምንድን ነው? ነቢይ ነው እኮ። እግዚአብሔር ነቢይ አይደለም? አሕዛብ በዮሐንስ ወንጌል ምዕራፍ 9 ላይ ጌታ ነቢይ ነው ይለዋል አይደለም እንዴ? ኢየሱስ ክርስቶስ ነቢይ እኮ ነው። ግን ነቢያትን የሚሾም፣ ነቢያትን የፈጠረ፣ እግዚአ ነቢያት፣ ለነቢያት ሀብተ ትንቢትን የሚሰጥ ነቢየ ባህሪ ነው፣ የጸጋ አይደለም። ያን ደንቆሮ አሕዛብ ንገረው፣ ክርስቶስ ነቢይ ነው፣ ግን የባህሪ ነው፣ በእግዚአብሔርነቱ ነው። ያን እንድናውቀው ያስፈልጋል። ስለዚህ እንዲያው ይችን አዲስ ዓመት እንዲያው እንደ ቅዱስ ዮሐንስ መጥምቅ ትንሽ ትሕትና ብንይዝባት፣ ብንሞክራት፣ ራሳችን ዝቅ አድርገን፣ ለዚያ ደግሞ መድኃኒቱ ትሕትና እንዴት ላገኝ ካልከኝ፣ ትዕቢት የልብ፣ ትዝህርት መታጀር የአፍአ ነው፣ የውጭ። ስለዚህ የልብህን ጸሎት እያደረግ ጌታዬ ሆይ በየቀኑ ትሕትና ስጠኝ። ሰው ልጅ ትሕትና ከሌለው ክርስቶስ አያድርበትም። ክርስቶስ ካላደረበት ሰይጣን ነው የሚያድርበት። ስለዚህ ትሕትና ስጠኝ ጌታዬ፣ እመቤቴ ትሕትና አሳድሪብኝ። ከዛ ሲነጋልህ ደግሞ የምትለብሰውን ልብስ እየው። ከሰው ወጣ ያለ ነገር አትልበሱ። እንኳን ሌላ ገበያ ሄዳችሁ ነጠላ ስትገዙ ጥለቱን የምትመርጡበት ምክንያት፣ አሁን ይሄን ጥለት ምንድን ነው የመረጥ? ይሄ ጥለት ምንድን ነው የመረጣችሁበት ምክንያት? ዓይን እንዲስብ ነው። ይሄ እኮ ነው ትዕቢት ማለት። እሱን ሱሪ ስትገዛው፣ እሱን ሱሪ ስትገዛው፣ የሚገርማችሁ ነገር የባህሉን ልብስ እንኳ skinny ታደርጉታላችሁ አይደል? ለምን? ማንን ለመምሰል? ያ ጋኔን ያደረበት የአሜሪካ ራፐር ለመምሰል አይደለም? እንደሱ ለመምሰል ታጠበዋለህ። እነሱ መጥበቡ ሰልችቷቸው ደግሞ ሰፊ እየለበሱ ነው። ይህ እኮ ነው ልብስ። የምትለብሰውን ልብስ ጧት ስትነሳ ይኸው መደበኛ ይሁን፣ በጣምም ቆሻሻ አትልበስ፣ ንጹህ ይሁን፣ ግን በልኩ ከሰው ዓይን የማያስገባ አንተን ከፍ አድርጎ የማያሳይ። ታዲያ የዘመናዊ የዚህ ስነ ልቦና ትምህርት ላይ ያላለ ይባላል አይደል? በልኩ ልበስ፣ ችግር የለው። በጣም ግን ከሰው በልጠ ለመታየት አትሞክር። በተለይ እህቶቻችን ለእናንተ ምን ይባላል? ይሄ ትውዝፍት ይባላል። ምንዝር ወይም የአመንዝራ ሴት ጌጥ ይባላል። ከንፈርሽን ስትቀቢ ምናምን እሱ እኮ ነው ትዕቢት ማለት። ትዕቢት አልፎ ለወንድ ትዝህርት ይሆናል፣ ለሴት ትውዝፍት ይሆናል። ስለዚህ አለባበስን ይኸው። ቀጥሎ የሚመጣው ነገር ምንድን ነው? አነጋገርህን ታዘበው። ስታወራ ትሕትና ያለው አነጋገር፣ ራስን ከፍ ከፍ የማያደርግ፣ ሌላውን የማያቃል፣ ራሱ በቀልድ መስሎ አስመስለ የምናገራቸው ቃላት አሉ። እነዛ በጣም መጥፎዎች ናቸው። በጣም መጥፎዎች ናቸው። ስለዚህ አነጋገርህን ታዘበው። ሶስተኛ አረማመድህ ራሱ እንዲያው ወንዶች ስትራመዱ እንዴት እንዴት ነው የሚያደርጋችሁ ታውቁት የለ። እኔ አንዳንዶቹ እጃቸው እንደዚህ እንዳሞራ ዘርግተው ሲሄዱ አንዳንዱ ምን ይላል? እዚህ ያለው ስጋ እኮ እጃቸው ውሸት ነው። ይሄ የፈለገ ቢያብጥ እጅህን እንደዚህ እንዳትገጥመው አያደርግህም። መጀመሪያ ማበጥህም ጋኔን ቢያድርብህ ነው እኮ። የእውነቴን ነው። ያለ ሀሳብ እየበላ ነው የምታብጠው። ስለዚህ በስርዓት ተራመድ። ያል አንዳንዱ ደግሞ አለ አይደል? አንዳንዱ ከዚህ ከትከሻው እንዲህ እንዲህ እያለ ይሄዳል። እጁ እንደዚህ አድርጎ እንዳሞራ ዘርግቶ። ያ ምንድነው? ሰው ሲያልፍ እሱ ብቻ እኮ አይደለም። እኔ አሁን ባጃጅ ብዙ አልሳፈርም። የሚገርማችሁ ጭንቅ ነው። ባጃጅ እስከምወርድ ድረስ እንዲህ አንፈራጦ ይቀመጣል። ለምንድን ነው ከጎን ላለ ሰው የማትጨነቀው? አንፈራጠ የምትቀመጥ ሰው ሲገባ ጠጋት። እኔ በህይወቴ ስኖር ባጃጅ አንድ ቀን ሰው አክብሮኝ ያውቃል? አንድ ቀን። እና ሁለት ናቸው ሰፋ ብለው ተቀመጡ። አይ እግዚአብሔር ይስጣቸው ብዬ መርቄ ከቤቴ ስገባ 3200 ብሬን ላፋ አድርገዋል። ለካ ኪሴ ለእጃቸው መግቢያ እንዲሆኑ የሸሹልኝ። እግዚአብሔር ሲያተርፈኝ ነው እንጂ ኧረ 200,000 ብር ወደ ገዳም ልወስድ በእጄ ሁሉ ይዤ ነበር። ሲያተርፈኝ ነው ቸሩ መድኃኔዓለም። አያችሁ፣ በሕይወቴ ለመጀመሪያ ጊዜ ባጃጅ ላይ ሰው ያከበረኝ ሊሰርቀኝ ነው ቦታ። ይገርመኛል እኮ። ስለዚህ ሰው ሲመጣ ብድግ፣ ምን ችግር አለው? ብድግ ማክበር፣ ንበር ኖር የሚለው ንበር ነው። ንበር ማለት እኔ ልነሳ አንተ ተቀመጥ ነው። ይህ እኮ ነው ትሕትና መለማመጃ መንገድ። ስለዚህ አረማመድ ከዚህ ከታች የሆነ ስፖንጅ እንዳለው ነገር እየነጠርክ አትሄድ። እህቶቻችን ስትራመዱ ታውቃላችሁ። አዝናለሁ እኔ ለመናገር ግን ልንገራችሁ፣ ከኋላ ወንዶች ከኋላ ያለ ዳሌያችሁን እንዲያይ የሚያደርግ አረማመድ ለምን ትራመዳላችሁ? የምትለብሱት ልብስ በመጀመሪያ ደረጃ ዳሌያችሁን አውጥቶ አፍጦ የሚያሳይ ለምን ይሆናል? ከኋላ እኮ የሚያይ ውሻ አለ እኮ። ለምን የውሻውን ስሜት ትቀሰቅሳላችሁ? አርፎ ለምን አይተኛም ውሻው? ውሻው ያው ታውቀዋለህ፣ አንተና እኔ ነን። ለምን? ከዚያ ብሶ ደግሞ ቀሚስ ተብሎ አስቸጋሪ፣ ጉርድ ተብሎ፣ በተለይ ጉርድ የሚባሉ ልብሶች ምናምንቴ ጎርዶ ይጣላቸውና የኔ ጉርድ ለስርዓት ያለው ጉርድ የለም። ለምን አሰፍታችሁ አትለብሱም? ልብስ ምን ወደድክ ብትሉኝ እቺ አራዳ በዚህ በቤተሰብ መምሪያ አካባቢ የሚሸጠው ይሄ ምንድን ነው የሚባል ሽፌን ነው ምናምን የሚባል እንደሱ አይነቱ ማለት ነው። እሱን ወደድኩኝ ከልብስ ሁሉ በቃ ስርዓት ያለው እሱን ነው መልበስ። ወንዶች ያን የሚለብሱ ነው ማግባት፣ ሌሎቹ እንዳታገቧቸው። የእውነቴን ነው። ቁመው ይቅሩ ፈለጉ ምን ያደርግልሃል? ለምን መሰለህ ያቺ ተጋልጣ የምትሄደው የምታገባ ለጊዜው ይመስልሃል አንተ ፈቃደ ስጋ እስከሚረካል። ኋላ ግን የዛ ሁሉ አይን ሲያረፍበት ተቃጥለን የምትሞት መለግር ሽፍንፍን ያለችውን ነው ማግባት። በቃ ለአንተ ነው እቤት ትገለጥልሃለች። አዎ ያንተ ብቻ እንዴ።
የሚስት ገላ የባል ብቻ እኮ ነው። የባል ገላ የሚስት ብቻ እኮ ነው። ተው እንጂ። ስለዚህ ትትና ባረማመድ እንደዚህ እንደዚህ እየተወዛወዙ መሄድ ምን ያደርጋል? እንደዚህ ሲባል ደግሞ ዝም ብለህ እንደ ቀጥ ብለህ ሄድ አይደለም። እቺ አለ አይደለ፣ ሆን ብለህ አታድርገው። ሁለተኛ ነገር እንጠንቀቅ። እኔ ራሱ የስራ ባልደረባ የስራ ኃላፊ በኋላ ተከትላ እንዴት እንዴት ነው የምትራመዳለች? ምን ነው ስላት እንደ ዘመን ወጣት እያደረገ እኮ ነው። ኧረ ተይ ተይ፣ እንደው አይ አይ በማይመጣው መጣሽብኝ እንደዚህ፣ ኧረ እኔ ድሮ አድርጌው አላውቅም እሱንስ ያልኳት ነበር። እንጃ ምን አይታ እንደሆነ አላውቅም። አንዳንድ ጊዜ እንደዚህ እንደዚህ ያው ከጥንት ከአባቶቻችን የለመድነው ነገር ስላለ እንደዛ ካልሆነ ቆሞ ነው። እሱም ደግሞ ስንቆም ስናወራ ስናስተምር የሚለመደው ነገር ስንቆም ይላል። እንደዚህ ብሏል። ወደ ላይ ከፍ ከፍ ማለት ተረከዝን ከፍ ማድረግ በስርዓተ ማህሌቱም በምኑም በምኑም አለ አንዳንድ ነገር እና ስለዚህ ይህችን ዓመት ምን ልናደርጋት ነው? ትትና መለማመጃ። ደህና ዋላችሁ። ሁላችንም እዚህ በኋላ ዛሬ ጀምረን ትትና እንድንለማመዳት ከዛ መንፈስ ቅዱስ ሊያድርብን ነው ትትና ካለን። እቺ ናት የዛሬ ትምህርቱ መልእክት። እግዚአብሔር አምላካችን የቅዱስ ዮሐንስ መጥምቁን በረከት ያሳድርብን። ታሪኩን ቅድም ሰምታችሁታል። የሄሮድስን ገሰጸ፣ አሰረው፣ ጻድቅ እንደሆነ ያውቃል። ግን ዘፈነች ይላል። ራቁቷን ሆና ዘፈነች፣ ደስ አሰኘችው። ዘፈን ሞታ መጣ እና ሀበኒ ርእሶ በጻሕል በወጭት አድርገህ ራሱን ስጠኝ ቆርጠህ አለችው። እሜሶ ለሄሮድስ ይብላዕ መሐላሁ፣ ሄሮድስ መሐላውን በበላ ይቀል ነበረ። እሚያምትር ርእሶ ለዮሐንስ አብይ ነቢይ፣ የታላቁን ነቢይ የዮሐንስን ራስ ከሚያስቆርጥ ግን አስቆረጠው። ግን ራሱ ክንፍ አውጥታ ጠጉሯ ተሰፍቶ ወይም ደግሞ ግራና ቀኝ እንደ ክንፍ ሆኖ በጥፊ አንድ ጊዜ ሄሮድያዳን ብላ ሄሮድስም ተግማምቶ ሞተ። እሷም በሰይፍ ተመታች። እችኛይቱም ምድር ዋጠቻት፣ ሄሮድያዳን ምድር ዋጠቻት። ወለተ ሄሮድያዳን በሰይፍ ተመታች። እሱም ተግማምቶ ነው የሞተ። እግዚአብሔር ፈርዶበት። መጽሐፍ ሁልጊዜ ምን ይለዋል? አላዊ ሕግ ይለዋል። ሕግ የሚጥስ ጻድቁን የገደለ። መጥምቁ ዮሐንስ ግን አባታችን ኪዳን ቃል ኪዳን ያለው ነው። በረከቱ ይደርብን። ዛሬ የምትቆረሰውን ምንም የለም ከኋላ አለ። እሺ ጥሩ። ዛሬ ሳትቀምሱ እንዳትሄዱ ቃል ኪዳን አለውና ቀምሳችሁ እንድትሄዱ ነው። ሰዓት ስለመሸ የሁለት ሳምንቱ ቅዱሳን ስም ብቻ ጠርቼ 3 ደቂቃ አለችኝ፣ በእነሱ ጨርሳለሁ ማለት ነው። አይዟችሁ ከ25 ነው። ዛሬ 2 ነው ተገናኝተን የነበረ በ23 ነው። በ24 ቅዱሱ አባታችን ተክለ ሃይማኖት መምህረ ትሩፋት ሐዲስ ሐዋርያ፣ የዚያኑ ቀን ቅዱስ ቶማስ ዘመርዓስ 22 ዘመን ስለ ቤተ ክርስቲያን ክብር የተቆራረጠ። ኋላ የቅዱሱ ታስገርመኛለች። ክርስቶስ እኮ ተካደ አርዮስ ካደው ቢሉት ውሰዱኝ አላቸው። አባታችን እጅ የለ እግር የለ በምን ትሄድ አሉት። እንደ ዕቃ በቅርጫት አድርጋችሁ በወሳንሳ ተሸክማችሁ ውሰዱኝ፣ እንዲያም ቢል በአህያ ጫኑኝ አላቸው። በነጭና በጥቁር አህያ ጭነውት ሲሄዱ አርዮሳውያን አዩትና ቀድሞ ብንቆራርጠው ያልሞተ ዛሬ ደግሞ መጣብን ብለው እሱም መግደል ባይችሉ የአህዮቹን አንገት አንገታቸውን ቆርጠዋቸው ሄዱ። ገና ሳይነጋ ቢነሳ ልጆች እንሂድ እንጂ አላቸው። አይ አባታችን በምን እንሄዳለን? አህዮቹ ታርደው ተቆርጠው የላሉት። ልጆች አምጡ ልባርክ ባፌ አለ። ቀረብ ሲያደርጉለት እፍ እያለ ታዲያ አልነጋም ነበርና አይናቸው ባያስተውልላቸው የነጭቱን አህያ ወስደው ጥቁሩ የጥቁሩን ወስደው ነጭቱ ቀጥለው አስቡት እስኪ የኔ አንገት፣ ለነገሩ የኔ አንገት ይቅርብን፣ ክፉ ብዙ ብዙ ኃጢአት የተጠራቀመበት ነው። የሊቃውንትን አንገት ግን አይምሮ ያላቸው ትትና ያለውን ግን አምጦ ቢቀጥልልኝ ደስ ይለኛል። ግን አስተሳሰቡ ይበቃል፣ አንገቱ አያስፈልግም። ኋላ ሲነጋ ቢያዩ ሰውነት ሌላ፣ ጭንቅላት ሌላ። እጹብ እጹብ እጹብ። ኋላ ቅዱስ ቆስጠንጢኖስ አየ። የሚገርማችሁ ነገር ቅዱስ ቶማስን በማደንቅበት መጠን ቆስጠንጢኖስን አደንቀዋለሁ። እስቲ አስተዋውቁኝ አለ። 300 318 ቅዱሳን ሊቃውንት። ይሄ ማን ይባላል ይላል። ይሄማ ያዕቆብ ዘንጽቢን ይባላል። እንዴት ነው ስራው? እንደዚህ እንደዚህ የተጋደለው። ግሩም ግሩም አባቴ እስቲ የእግዚአብሔርን ቸርነት አሳየኝ ይለዋል። እልፍ ቢል የሞተ ወታደር አየ። በልብሱ ዘርፍ ነካ አድርጎ ሲያልፍ ብድግ ብሎ ተከትለው እጹብ ይሰግድለታል። ከሁሉ በላይ አየ። ይሄ ማን ነው አሉ። የመርዓስ ኤጲስቆጶስ ቶማስ ማለት እኮ ይሄ ነው። ምን ሆኖ ነው እንደዚህ የሆነ?
ክርስቶስን ስለወደደ 22 ዓመት እየቆራረጡ እችን ይቆርጧትና ወስደው ከፊቱ ለጣዖት ያጥኑታል እየቆረጡ። አሕዛብ እኮ አስቸጋሪዎች ናቸው። ድሮም ዘንድሮ ለምን ይዋሻል? ግን አሕዛብ ሲባል እነሱም ብቻ እንዳይመስላችሁ፣ የእኛ ወገንስ አሕዛብ አይደለም። አሕዛብ ሆነናል እኮ እኛ። ጨካኝ አረመኔ፣ ሰው የሚያርድ፣ ሰው አስከሬን የሚጎትት፣ እዛ ወረታ አስከሬን የጎትት እኮ አብዛኞቹ ኦርቶዶክሳውያን ናቸው። አረ ምን አብዛኞቹ፣ ሁሉም ኦርቶዶክሳውያን ናቸው አስከሬን የጎተቱት። እነዚህ ምን ይባላሉ? አሕዛብ ይባላሉ። ስማቸው ክርስቲያን፣ ግብራቸው የአሕዛብ ግብር አሕዛብ የሚሰሩ ጨካኝ አረመኔ። ኋላ ቆስጠንጢኖስ አለቀሰ፣ አዘነ። ኋላ ሄዶ ምን አለ? ሰአመ ቁስላቲሁ። አያችሁ፣ ደህና ዋላችሁ። ቁስል እንኳን መሳም ማየት ትወዳላችሁ? ያጸይፋል አይደል? ቁስሉን ሳመው ይላል ሄዶ። ለምን? ስለ ክርስቶስ ፍቅር የቆሰለ አካል ሳመው ይላል። መዝመዞ ወገሰሶ ይላል። እሽት እሽት አድርጎ ራሱን በረከት ለማግኘት ቁስሉን እኮ ነው። ኋላ በስብሰባው ላይ አንድ ዕለት ይላሉ አባቶቻችን ጌታ ቶማስ ዘመራስን እንደ ዙፋን አድርጎ ተቀምጦበት አዩ ይላሉ አባቶቻችን። ቶማስ ዘመራስን ለምን? ስለ ክርስቶስ ብሎ ስለተሸከመው መከራ በረከቱ ይደርብን። የዋሂቱ እናታችን ቅድስት ክርስቶስ ሰምራ የዚያን ቀን ዓመታዊ የእረፍት በዓሏ ነበረ። በ25 ቅዱስ እንድርያኖስ፣ የእንድርያኖስን ነገር ባለፈው ነገራቸው ሚስቱ ሰማዕቱንልኝ ባሏን ማለት ነው፣ ሂድ ሰማዕቱን እያለች ትላላችሁ። በተለይ አዲስ ገቢዎቹ ትላላችሁ። አይ የቆያችሁት እንኳ ትላላችሁ። እንደኔ ጨቅጫቃ የሆንባችሁና ራ እንደ መገላገያው መላቀቂያው ውስጥ ቆይታችሁ ሰማዕቱን ሂድ እንጂ ሰማዕቱን ምን ይዚህ ወልታል ልትገላገየው ማለት ነው። ትጨክናላችሁ እኮ አስቸጋሪዎች ናቸው አይደለም? ልክ እንደዚያች ሴት አንተ ወንዶቹ እዛ እየታገሉ አንተ እዚህ ምግብ ልትበላ ስትለው ተይ ተይ እህቴ ብገልም ሞትሽ ነው በሞትም ሞትሽ ነው። አልገባትም እኮ ያቺ የማታስተውል ደንቆሮ ሚስት ምን ይገባታል? ብገልም ሞትሽ ነው በሞትም ሞትሽ ነው። እንጀራ አቅርባ ወጡን ሳታቀርብለት ቀርታ እባክሽ ሲገሉም አላይ ሲሞቱም አላይ ወጡን አውጭልኝ እንጀራ ላይ ልብላበት ነው አይደለም? ምን ምቀኝነት ብታቀርብለት ቢበላ ምን አለ? እሷ ግን ስለ ክርስቶስ ፍቅር ነው ሂድ ሙት አለችው። ሰማዕት ሆነ ሄዶ እሷም ተከተለችው። አዎ በረከታቸው ይደርብን። አባታችን እንድርያኖስ ትትናውን አሁን የቅድሙን ትምህርት አሁን ልናመጣው ነው። አባ እንድርያኖስ አይደለም፣ አባ ቢጻሪዮን፣ ታላቁ ቢጻሪዮን በአባ እንጦንስና በአባ መቃርስ ዘመን የነበረ ጻድቅ ነው። ደህና ዋላችሁ። ልብስ አይለብስም። ምክንያቱም ልብስ ሲያገኝ ለሌላ ራቁት ለሆነ ሰው ወስዶ ስለሚሰጠው ራቁቱን ነው የሚኖር። አንዲት ልብስ ካገኘ ሩጦ ነው የሚሰጠው ሄዶ። እና አንድ ጊዜ ጋኔን ያደረበት ሰው አመጡ። ጋኔኑ አካሉን ልምሾ አድርጎታል። እጁ አይሰራ፣ እግሩ አይሰራ፣ አፉ አይሰራ፣ ሁሉ ነገሩ አይሰራ። ማን ያድነው? ኋላ ምን አሉ? ይህንን የሚያድነው አባ ቢጻሪዮን ብቻ ነበረ። ግን ውዳሴ ከንቱ ስለሚጠላ እሺ አይለን። ምን ይሻላል? በቃ እግዚአብሔር እንደ ኪነ ጥበቡ ያድርገው። እሱ የሚጸልይበት ቦታ እናስቀምጠው። ቤተክርስቲያን ውስጥ ማህበረ ጸሎት የሚደረግበት የእሱ መቆሚያ ያለች እዚያ ወስዶ አስተኙት። እና አባ ቢጻሪዮን ሲመጣ ተኝቶ አየው። አንተ ተነስ እንጂ ጸሎት ሰዓት እኮ ነው ብሎ ድስስ ቢያደርገው ቀጥ። አልታወቀውም እኮ ለአባ ቢጻሪዮን ዝም ብሎ የተኛ መስሎት ነው። ቀጥ። አበው አይተዋል። እግዚአብሔርን ያመሰገኑ ዝም። ያ ሰው አፉ ተከፍቶ እጅ እግሩ ቀንቶ፣ ምክንያቱም ጋኔን አይደል እንደዚያ ያደረገው፣ እጁ ገና ድስስ ያደረገው ብን ብሎ ወጥቶ ሄደ ደንግጾ። አባ ቢጻሪዮን በረከቱ ይደረብን። እነ ኤልያኖስ እና አውዶክሲያ እነ እንጣልያ የዚያን ቀን ዓመታዊ በዓላቸው። በ26 እናታችን ቅድስት ሳራ፣ ቅድስት ርብቃ፣ ብንያሚን አውዶክሲያ፣ እነ ቅዱስ ፍቅጦር፣ እነ ቅዱስ ሶሪያ ሊቀ መላእክት ዓመታዊ በዓላቸው ነበረ። ራብአይም እነ ሊቃናት ሰብአቱ የሚለው አራተኛው ሊቀ መላእክት እሱ ነው። በ27 በ26 ነው እነ ቅድስት ሳራ ናቸው። በ26 በ27 ነው አሁን የጠራሁት። እነ ቅዱስ ሱሪያል በ27 ናቸው። በ28 ጻድቃን ቅዱሳን አብርሃም፣ ይስሐቅ፣ ያዕቆብ አክብረናል። በ29 አባታችን አባ ዮሐንስ ሐጺር። ማን? ዮሐንስ ሐጺር። አንድ ቀን ይላሉ አባቶቻችን አንድ መነኩሴ አባ ዮሐንስ ሐጺር ሊጠይቀው ቢሄድ እንቅልፍ ወስዶታል። ሶስቱ ሊቃነ መላእክት ሚካኤል፣ ገብርኤል፣ ሩፋኤል ገብተው ክንፋቸውን ጋርደውታል። ሚካኤል ይጋርደዋል። ኋላ ቅዱስ ገብርኤል እኔም ልጋርደው እንጂ ለእኔ ፈንታ ስጠኝ ይለዋል። ይጋርደዋል። ሩፋኤል ለእኔም ስጠኝ እንጂ ፈንታ ይለዋል። ይህንን ያክል ለምን ቢሉ ትሕትናውና ንጽህናው እንዲቀርቡት ያደርጋል። በነገራችሁ ላይ ደህና ዋላችሁ። ሽቶ የሰው አፍንጫ ይስባል አይደል? ሽቶ ይስባል አይደል? ለምሳሌ ሀባሎ ገደላ ህዬ ትጋቦ አንስርት ይላል። ለምሳሌ የሞተ እንስሳ ካለ ከላይ ምን ይዞራል? ይሽከረከራል። አሞራ አይደለም? ይስባል። ትህትናና ንጽህና ያለው ሰው መላእክት ዝም ብሎ እና ቅዱስ ሚካኤል ትህትና ንጽህና ካለ እና አትለውም፣ ራሱ ነው የሚመጣ፣ ይወደድ፣ ይስባቸዋል ጠረኑ። አባ ዮሐንስ ሐጺር ቁመቱ አጭር ምግባሩ ውስተ ሰማይ ነው። በረከቱ ይደርብን። እነ ቅዱስ አትናቴዎስ እና አባ ባስልዮስ ዘደብረ ቆረሮ ዓመታዊ በዓላቸው ነበር። በ30 ቅዱስ እንድርያስ ሐዋርያ። ቅዱስ እንድርያስን በነገራችሁ ላይ በጣም በጣም የሚገርመው የቅዱስ እንድርያስ ጌታ በመርከብ ይዞት ሲሄድ ጌታ መሆኑን አላወቀምና እስቲ አስተምረኝ፣ እስቲ ንገረኝ፣ ክርስቶስ ምን ታምር ሰራ ይለዋል። ልጄ ስማኝ እያለ ማንን ነው ልጄ የሚለው? ራሱን ፈጣሪውን መድኃኔዓለምን ልጄ ስማኝ፣ ኋላ እስኪ በምስጢር የተደረጉትን ታምራት ንገረኝ ብሎ ሲል እየፈተንከኝ ነው ይለዋል ቅዱስ እንድርያስ። አይ ደስ እያለኝ እኮ ነው ንገረኝ ይለዋል። ኋላ ነገረውና ጨምር እንዳይለው እንግዲህ ለጥበበኛ አንድ ቃል ይበቃዋል፣ ሰነፍ ግን ብዙ ቢነግሩትም አይዘውም እያለ ኋላ ጌታ ምን አለው? እሺ እንተኛ በቃ ብሎ ሲተኙ መላእክት ተሸክመው ወስደው ወዴት ይወስዱታል? ባርቶስ ወስደው አስገቡት፣ ሀገረ ባርቶስ። ኋላ አወቀ። ምን አለ? ሰላም ለእንድርያስ እግዚአብሔር ዘከፈሎ ምስሌሁ ያሉ በውስተ ሐመር በተልዕሎ ሶበ አእመረ ኪያሁ ወጠየቀ አምሳሎ ዘተናገርኩ በድፍረት ምስሌከ ኩሎ ስረይ ሊተ ጌጋየ ወኅድግ በሎ። ጌታዬ ፈጣሪ ስቶ እንደ ፍጡር መምህሬ ስቶ እንደ ተማሪ ስላደረግኩ ይቅር በለኝ አለው። ፈቅጄልን ያደረግከው ደስ ብሎኛል፣ ደህና ነው፣ ጥሩ ነው እኮ። አንዳንድ ጊዜ ጨመር ጨመር አድርጎ ዋሽቶ የሚናገር ሐዋርያት ቃላቸው ቃል ናት፣ የመንፈስ ቅዱስ አትለወጥም። ለምን ጌታ ያደረጋትን ለራሱ ለጌታ መልሶ ነገረው። ጸጋ ክብርን የሆነለት በረከቱ ይደረብን። ነቢዩ ቅዱስ ሚልክያስ ዓመታዊ ዕረፍት በዓሉ ነበረ። አስራቴን አትብሉ ይላል። አስራት አውጡ። የአዲስ ዓመት ትምህርት ናት። አስራት እናውጣ። በቀደም አንድ ሰው ደስ ብሎኛል፣ ከመስሪያ ቤት ሶፍት ይሰጡኛል፣ ለእሱ አስራት ላውጣ ወይ አለች። ይሄም በዝቶ አይ አይ እንደሱ አይደለም፣ አይ ባይሆን ለተቸገረ ሰው ስጪው እንጂ ከሶፍት አስራት ላውጣ እንኳ የለም። ግን ማሰቧ ግን ደስ ብሎኛል። መስሪያ ቤት ላይ ሶፍት በነፃ ይሰጠናል፣ ከእሱ አስራት ላውጣበት ወይ አለች። አይ አይ ለተቸገረ ሰው ስጪው ግድ የለም አልሁኝ እኔም። ቅዱስ ሚልክያስ ከመድኃኒታችን ከኢየሱስ ክርስቶስ 430 ዘመን በፊት የነበረ ትንቢት የጻፈ የመጨረሻው ነቢይ ሚልክያስ ነው። ቅዱስ ሚልክያስ ነው። ከሱ በኋላ ትንቢቱ የተጻፈለት ነቢይ አልተገኘም። ማለትም በጥራዝ ስራዬ ተብሎ ነው እንጂ በየሀተታው ያለ አለ። የሁሉም በረከታቸው ይደርብን። እናታችን ቅድስት ማርያም ክብራም ነበረች። ጳጉሜን 1 ቀን ቅዱስ ኦቲኮስ፣ አባ ሰራቢዮን፣ አባ ጳኩሚስ፣ ነቢየ ልዑል መጥምቁ ቅዱስ ዮሐንስ፣ አባ ብሶይ ቀሲስ፣ በ2 ሐዋርያው ቅዱስ ቲቶ፣ በ3 ቅዱስ ሩፋኤል፣ እነ ቅዱስ ቴዎፍሎስ፣ እነ ቅዱስ አኖሪዎስ፣ እነ አባ ዮሐንስ፣ ቅዱስ መልከ ጼዴቅ እና አፄ ዘርዓ ያዕቆብ፣ እነ ጦቢትንም ምንም በ16 መስከረም 16 ብናከብራቸው ያን ቀን እናስባቸዋለን። በ4 ታላቁ ባይሞን፣ ስድስት ወንድሞቹ፣ አንደኛ አባ አብርሃም፣ ሁለተኛ አባ ያዕቆብ፣ ሶስተኛ አባ ዮሴፍ፣ አራተኛ አባ ኢዮብ፣ አምስተኛ አባ ዮሐንስ፣ ስድስተኛ አባ ላስሌዎስ፣ ሰባተኛው አባ ባይሞን ወይም ቅዱስ ጴሜን ይባላል። ጥበበኛ ነው። ባይሞን ጠቢብ ወመስተጋድል ይባላል። በአራተኛው ክፍለ ዘመን ጠቢብ የሚል ስም የተቀጠለላቸው ባይሞንና አርሳኔዎስ ናቸው። ደህና ዋላችሁ። እነ ቅዱስ ሊዋርዮስም ነበሩ። በ5 ታላቁ በርሶማ አባ መግደር እግዚአብሔር በጸሎቱ ይማረንና እና አባ ያዕቆብ ንጹሕ፣ ነቢዩ ቅዱስ አሞጽ። አሞጽ የኢሳይያስ አባት ሳይሆን ሌላኛው አሞጽ ነው። መስከረም 1 ትናንት ቅዱስ ራጉኤል፣ ቅዱስ በርተሎሜዎስ ሐዋርያ፣ ቅዱስ ሚልኪ ቁልዝማዊ፣ ቅዱስ ሜሌዎስ፣ አባ ሚካኤል ወአባ ዮሐንስ፣ ነቢየ ልዑል ቅዱስ ዮሐንስ መጥምቅ ቃል ኪዳኑ ትናንት ነው። ሌሎችም ቅዱሳን ተከብሯል። ወንጌላዊ ቅዱስ ማርቆስ የዘመኑ ማንሻ እናስበዋለን። ርዕሰ አውደ ዓመት ነው። ዛሬ ሌሎች የሰማዕታት በዓል ነበረ። ነገ አባ ሙሴንና አባ አንበስን በ4 ዮሐንስ ወልደ ነጎድጓድ እንድትሳለሙ ትእዛዝ ነው። ደህና ዋላችሁ። ልደቱ ነው ግን አያከብሩትም። ዮሐንስ ወልደ ነጎድጓድ መስከረም 4 ልደቱ ነው። ስለዚህ ደጅ እንጠናለን።
ወልደ ነጎድጓድ እንሳለማለን። ሁላችሁ ግዴታ ነው ትሳለማላችሁ። የዚያኑ ቀን አቡነ ሙሴ የድባው ጻድቅ አባ ሙሴ ዓመታዊ በዓላቸው ነው። እነ ኢያሱ ወልደ ነዌ፣ እነ አባ መቃርስ ዓመታዊ በዓላቸው። በ5 አፄ ልብነ ድንግልን የመሰሉ፣ እነ ቅዱስ ማማስን የመሰሉ፣ የስድስት የሰባትን የስምንትን ጥቂት ልንገራችሁና ልጨርስ። የአምስት ከነ አፄ ልብነ ድንግል ጋር እነ ቅዱስ ማማስ እነ ቅዱስ ሶፊያ አሉ፣ እናታችን ሶፊያ። በስድስት ልዑለ ቃል ኢሳይያስ ታላቁ ነቢይ፣ አቡነ ሳሙኤል የዋልድባው፣ ያው ቤተክርስቲያናቸው አባ ሳሙኤል እዚህ አለ ፍልሰታቸውን። በሰባት ቅዱስ ዲዮስቆሮስ፣ እናታችን ቅድስት ኤልሳቤጥና ታላቁ ሳዊሪያኖስ ዘገብላ ወዘአስቀሎና የሚለው አባት ሃይማኖተ አበው ላይም አለ። ኤላም ይላታል ሀገረ ስብከቱን። በስምንት አደራ ልላችሁ ነው። ደህና ዋላችሁ። ጸጋ ክብር እንድታገኙ ታላቁ ቅዱስ ሙሴ ሊቀ ነቢያት እንድታከብሩ እንድናከብር እና ዘካርያስን ከነ አባ ቂርቆስና አሮን። በነገራችሁ ላይ ሊቀ ካህናቱ አሮን ዓመታዊ በዓሉ ነው። በትረ አሮን የለመለመችበት ስለሆነ አሮን፣ ቅዱስ ሙሴ ወንድሙ፣ ቅዱስ ዘካርያስ የቅዱስ ዮሐንስ መጥምቅ አባት። እንደ እግዚአብሔር ፈቃድ እነዚህም በዓላት እንድናከብር ያው የቅዱስ ፋሲለደስ እንዳትረሱ በ11 እንደዚያው ክብረ በዓሉ ስላለ ማለት ነው። የሥላሴ ቸርነቱ የእመቤታችን ጣዕመ ፍቅሯን የቅዱሳን በረከት ይደርብን። ዘመኑን የተባረከ የተቀደሰ ያድርግልን። ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ፣ ለተራዱ፣ ለዘከሩ፣ ላዘከሩ፣ ስመ እግዚአብሔር፣ ስመ ማርያም ድንግል፣ ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ በአብ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለመ ወለዓለመ ዓለም። ሰላም ለአብ ገባሬ ኵሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም፣ ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ንዑስ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አለፋ በብኑዳ ኪሮስ። ሰላም እብል በቃለ ሐሤት ወፍሥሓ እንዘ እጼውዕ ስመከ ሠርከ ወነግሃ ዮሐንስ ሰባኪ ጥምቀተ ለንስሓ ሕጽበኒ ወአንጽሐኒ እስመ አባልየ ረስሐ በማየ ዮርዳኖስ ዘኵሎ አንጽሐ። ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለበወኒ ነገረ ወፍካሬ ኵሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለመካናቲነ ደብረ መድኃኒት ወመንበረ መንግሥት ወደብረ ገነት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ አምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሐት አንስት፣ ለክቡራን ሐዋርያት የተለመንሽ ድንግል እመቤታችን ለእኛም ትለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ኢትዮጵያ ሀገራችን ቅድስት ቤተ ክርስቲያን በምሕረቱ እንዲጠብቅልን፣ ለንስሐ ሞት እንዲያበቃን፣ ወገኖቻችን ከመከራው እንዲሰውርልን፣ ዘመኑን የሰላም የምሕረት የፍቅር የአንድነት እንዲያደርግልን፣ ከብርሃነ መስቀሉ በሰላም እንዲያደርሰን፣ በኃይለ መስቀሉ እንዲጠብቀን፣ ከእመቤታችን ጣዕመ ፍቅሯን ከንጹሐን አበው በረከት እንዲያሳድርብን፣ የዮሐንስ መጥምቁን በረከት እንዲያሳድርብን፣ የሰላም ጌታ ሙታንን ምሮ ሕያዋንን ጠብቆ ለጸሎት በቆማችሁ ጊዜ አትርሱን ያሉንን ሁሉ በየስማቸው እንዲያስብልን፣ ሰላም በዋለን ይቅርታው ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ በረከት በዚህች ዕለት መታሰቢያ የተደረገላቸው የቅዱስ ታዴዎስ፣ የቅዱስ ሳዊሮስ፣ የቅዱስ ዮሐንስ መጥምቅ ነቢየ ልዑል፣ የቅዱስ ኢዮብ፣ የቅዱስ አቤል፣ የቅዱስ ጳውሊ ርዕሰ ገዳማውያን፣ የአባ ሕርያቆስ ዘሀገረ ምሳ፣ የቅዱስ ዘካርያስ፣ የቅድስት ኤልሳቤጥ፣ የዳስያ፣ የዲዲሞስ፣ የቅድስት መሪና፣ የሰንበተ ክርስቲያን፣ የቅዱስ ሚካኤል በረከት፣ የቅዱስ ማርቆስ ወንጌላዊ በረከት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የቅድስት ቤተ ክርስቲያን በረከት፣ የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉም ሕዝበ ክርስቲያን ላይ በሀገራችን ኢትዮጵያም ላይ ዛሬም ዘወትር እጥፍ ድርብ ይሁን። ቸሩ መድኃኔ ዓለም ስሙ የተመሰገነ ይሁን። ሰዓቷ ትንሽ ያው ካለው ነገር አንጻር ትራንስፖርት ለምትጠቀሙ እንዳይቸግር በዚሁ እንጨርሳለን። መዝሙሩን አንዲት ጊዜ የምንዘምረው እየተንቀሳቀስን እየሄድን ነው። ዝክሩን እየቀመሳችሁ እንድትሄዱ ላለውኝ። ምጽዋትን ንስሐን አትርሱ፣ ምጽዋትን ንስሐን አትርሱ፣ ምጽዋትን ንስሐን አንርሳ አደራ። ዘመኑ ትንሽ ትንሽ ሊከብደን ስለሚችል እሱን አደራ ልላችሁ እወዳለሁኝ። በሰላም አስጀምሮ በይቅርታ ያስፈጸመን ቸሩ መድኃኔ ዓለም እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ሁላችን በሰላም ያድርሰን፣ በቸር ያሳድረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። ያው የቸኮላችሁ እየተንቀሳቀሳችሁ ማለት ነው። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኵት ወንሴብሐከ ሰላም ያሳድረን።